መቼ ነው ከኦርቶዶክስ አናት ላይ የምትወርዱት? ለምን በዚህ ሰዓት የራሳችን ወንጌል አትማማሩ? በቃ አናት ላይ ውረዱ እንዴ!
ኦርቶዶክስ አናት አላት እንዴ? ኦርቶዶክስ አናት አላት እንዴ?
በቃ ውረዱ፣ ከኦርቶዶክስ ላይ ውረዱ። በቃ እኛ ሃይማኖታችን እንወዳታለን፣ እናከብራታለን። የዳንበት ቆመን የምንሄድበት ነው።
ማን የሰጠሽ? ማን የሰጠሽ? እህቴ ቆይ፣ ማን የሰጠሽ?
ቆይ ተዋት፣ ተዋት።
ጥንት
ፖሊ ተዋት። ቆይ ቆይ ቆይ።
ጥንት አባቶቻችን ነው ያቆዩልን። ደማቸውን ከስክስ አጥንታቸውን ከስክሰው ደማቸውን አፍስሰው ሰማዕት ሆነው ለትውልድ ለትውልድ የምትተላለፍ ሃይማኖት ናት። ካህናቷ ላይ ውረዱ በቃ እንዴ! በስመ አብ።
አናት አላት።
በቃ ውረዱ። በቃ ከኦርቶዶክስ በቃ እጃችሁን አይናችሁን አንሱ እንዴ! በስመ አብ ወልድ ወመንፈስ ቅዱስ። መምህር ዘበነ በጣም የምንወደው የምናከብረው አባታችን መምህራችን ነው።
እማዬ
መምህር ዘበነ ላይ የእግሩ ጣቢ ራሱ አትደርሱ።
እሺ፣ ችግር የለም።
ልክ ነሽ፣ ግን ቆይ አንድ ነገር እኔ እና አንቺ እናወራ ዝም ብለሽ
ዶክተር ነው፣ ዶክተር ነው፣ መምህር ነው። ጫፉ አትደርሱም። እሷ አፋችሁን ነው የሚያስይዛችሁ።
በቃ አሁን ይኸውልሽ
አፋችሁ
ልክ ነሽ። መምህር ዘበነ ዶክተር መምህር ዘበነ ናቸው፣ እናውቃለን። የተማሩ ናቸው። እኔ እና አንቺ ነን እኮ እናውራ እያልን ያለ ነው። እኔ እና አንቺ ያልተማርነው እስኪ መጽሐፍ ቅዱስ እንማማር ነው እንጂ ዶክተር ዘበንማ ተናግረዋል እኮ ኢትዮጵያ ውስጥ አንቺ ታቦት አለ ብለሽ ታምኛለሽ ወይ? ይሄን መልሽልኝ። Unmute አድርጊና continuously ደግሞ አታውሪ፣ ነውር ነው።
ኦርቶዶክስ ምንድነው? ኦርቶዶክስ አዎ ታቦት አላት እናምናለን።
እሺ ታቦቱን ከየት ነው የወሰደችው? ከየት ነው የተቀበለችው? ኢትዮጵያ ኦርቶዶክስ ቤተክርስቲያን።
ሙሴ ነው የተቀበለው ከእግዚአብሔር።
አዎ፣ ሙሴ የት ሀገር ነበር ያስቀመጠው ታቦቱን?
እና እኔ ኦርቶዶክስ እንደሆንኩ ብቻ ነው የማውቀው።
ታቦቱን
ኦርቶዶክስ ነኝ፣ ተዋድ አውቃታለሁ። ግን ይሄን ግን እኔ አሁን ለእናንተ ነው መልክቴ። አሁን እኔ
እኛ መልእክት አይደለም የምንቀበለው።
ቆይ ቆይ መልሽ።
አዎ፣ መልእክት ያ መልእክት ውስጥ አትግቢ። አማታውቂ ከሆነ ጥሩ ነገር ብለሻል፣ አላውቅም ብለሻል። ካላወቅሽ ደግሞ በጣም የተማሩ ብዙ ኦርቶዶክሶች አሉ፣ መልካም በመጽሐፍ ቅዱስም እያደረጉ ሊያወሩ የሚችሉ ለነሱ ቦታ ልቀቂ። መመለስ ካልቻልሽ ሌሎቹ የሚያውቁ አሉ አይደል? አይሻልም? ማማዬ
እሺ፣ መልካም በዓል።
ተባረኪ። እንኳን ለገና በዓል ላንቺን አደረሰሽ። በየዓመቱም ያደርስሽ። እሺ።
አሜን አሜን። እናንተንም።
እሺ። Thank nice።
ባለች አታወራም እንዴ ብሩይ?
ኦስናት እ? አይ አላውቅም አለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ ለልደቱ በዓል። አባታችን ኤርሚ ተነሱ፣
አለ ይሰማል።
ይፍቱኝ ይባርኩኝ፣ ይፍቱኝ ይባርኩኝ።
ቁርስ እየበሉ ነው። ቁርስ እየበሉ ነው።
ይፍቱኝ ይባርኩኝ ብላለች። ኤርሚ በግዕዘኛ ፍታት ባርካት።
እግዚአብሔር ይፍታሽ በላት።
ኤርሚ ፍታት።
እግዚአብሔር ይፍታ።
ቆይ
እኔ ልባርካት።
ኧረ ቆይ ቆይ፣ አትፍቷት፣ ተሳዳቢ ነች። አትፍቷት፣ የለየላት ተሳዳቢ ነች እና
እኔ በስመ አብ ወወልድ ወመንፈስ ቅዱስ እኔ አልተሳደብኩም።
በቀደም ገብታ ነበር።
ተሳዳቢ ናት የተናገርኩት።
ተሳዳቢ ናት። አትፍቷት። እዛው እንደታሰረ የተጠቀመን ትንሽ ቆይ።
አይ ይፍቱኝ ይባርኩኝ አባታችን ጥሩ አይደለም።
የወይራውን ዝንጣፊ ይዤ ልመጣለሁ።
አንተ እኔ አንተን ላናገር አይደለም።
እስከዛ
አንተ እንኳን አላውቅም። የሆነ ነጭ ነገር ነህ መሰለኝ።
ልጠይቅሽ፣ ፍታት ሰው ሲሞት አይደለም እንዴ?
አርፈ
ምን ነው የሚፈታ? አሁን ያንቺ በህይወት እያለ
ይፍቱኝ ይባርኩኝ ሁሌም ይባላል።
መልሽልኝ። ፍታት መቼ ነው የሚሆን? ሰው ሲሞት አይደለም?
እናቴ አንቺ ስትሞቺ ትፈቻለሽ።
መልሽልኝ
እኔ በቁሜ ነው የምፈታው።
እኮ አሁን በህይወት እያለሽ ምን አይነት ፍታት ነው የምትፈልጊ? መልሽልኝ።
እኔ በቁሜ ነው የምፈታው። ፍታት ለአንቺ በሞትሽ ትፈቻለሽ።
Okay፣ አሁን በህይወት ስለሌለሽ ነው?
አሁን እኔ ይቅርታ አድርጊልኝ ኤርሚ፣ አንድ ጥያቄ አለኝ ለአባታችሁ ለኤርሚ።
በህይወት ስለሌለሽ ነው የምትይ?
ከእንቅልፋቸው ተነስተዋል።
አይመልስልሽም። ከኔ ጋር አውሪ።
ዛሬ ነግቷልኝ ከነሱ ማለት ነው።
አይመልስልሽም። አይመልስልሽም።
አይመልስልኝ ግን ወንጌል ስሚኝ የኔ እናት
እኮ ከኔ ጋር አውሪ። አሁን ፍታት የምትፈልጊ በህይወት ኑረሽ ነው ወይስ ምንድን ነው?
እንዴ መጀመሪያ አንቺ እናንተ በፍታት አታምኑም አይደል? ምን ስለዚህ ያስገባሽ?
አንቺ ታምኛለሽ።
መጀመሪያ አንቺ ኦርቶዶክስን ከመኮነን የኦርቶዶክስን ትምህርት ሁሉ ከመንቀፍ እናንተ እንቅፋት ከምትሆኑ ሰውን ሰብኮ አስተምሮ የክርስቶስን ማሳወቅ ከሆነ መጽሐፍን ይዛችሁ የራሳችሁን ቁጭ ብላችሁ ስበኩ።
ለዚህ ነው የምጠይቅሽ። ፍታት ለምንድን ነው የሚያስፈልግሽ? ለምን አትመልሽም? እኮ ታችሁኝና ትምህርታችሁን ስሚ።
ሁሌ ርዕስ እኔ ታች አልቀመጥም።
ለአንቺ ይጠቅምሻል።
እኔ ስራ አላጣሁም። እኔ የጌታዬን ክርስቶስን ልደት ላከብር ነው።
ለምን ገባሽ?
ግን አንድ ቀን ወንጌልን ስበኩ ነው የምለው።
ለምን ገባሽ?
ስበኩ።
እኮ ልንሰብክ ነው።
እናንተ ደግሞ የእሱ አጃቢ ሁናችሁ
ታች ሁኚና ስሚ።
ሰላምዬ ቆይ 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 ሰላምዬ ሆዝናት ሆዝናት አንድ አትጩ፣ አንድ ጊዜ ሴት አይደለሽ?
ቄጤ እየተከተላችሁ የትም ቦታ እሱ በከፈተበት ቦታ ምንም ነገር ሳታውቁ ከእሱ ጋር እየተከተላችሁ ኤርሚያስ ኤርሚያስ እኮ መጠመቅ ሚጣም
አንድ ጊዜ ቆይ እስቲ mute አድርጌሻለሁ። በጣም በጣም ተንጣጣሽ እና የሆነ gap gap እየሰጠሽ ታወሪያለሽ።
ከን
አንድ ጊዜ ተረጋጊ።
ማራቲ
ኦ ኢብራይስጥ ታወሪያለሽ።
እሺ ቆይ፣ አይ ሰላምዬ ቆይ ቆይ
ቆይ ቆይ ቢኒ ቆይ። ኢብራይስጥ
ቆይ ቆይ ተውላት፣ ቢኒ
አሊ ባረጋሽኒያ
አንድ ጊዜ
ተውላት ተውላት፣ ቆይ ቢኒ ተውላት።
ቆይ ቢኒ please please።
ዕብራይስጥ ታወራለች። ያው
ሆሴ አይሁድ ነሽ አይደል?
እኔ ከመጀመሪያም አይሁድም አልነበርኩም።
Okay
ይሁድ አዎ ኢየሩሳሌም ነው የምኖረው፣ ግን እኔ ክርስቲያን ነኝ።
ዕብራይስጥ ስታወሪ ሰምቼ ነው። እሺ Okay።
እውነትሽ ነው፣ እውነትሽ ነው፣ አልሳሳትሽም።
አይሁድ ነሽ ሁነሽ ነው ጌታ እዛ ኦርቶዶክስ ነሽ?
እኔ አይሁድ አልነበርኩም ከልጅነቴም። እኔ በገና በ80 ቀን ነው
እንዴት ወደ እስራኤል ሀገር መጣሽ?
እንዴ ምን ችግር አለ? እስራኤል ሀገር አይሁዲ ብቻ ነው እንዴ የሚኖረው?
አይሁድ ነው ብዙዎቹ የሚመጡ። እኔ ራሴ አይሁድ ሁኜ ነው ጌታን የተቀበልከው።
አንቺ ነሽ። እኔ ግን ከኦርቶዶክስ ነኝ ከመጀመሪያም።
እኮ ክርስቲያን ነሽ። በቱሪስት ነው የመጣሽ?
አዎ በቱሪስት ነው የመጣው።
በቱሪስት ነው የመጣሽ። እሺ አሁን ጠይቅሽ፣ ታቦቱ ኢየሩሳሌም ነው ያለው ወይስ ኢትዮጵያ ነው?
የኔ ቆንጆ እኔ ስለ ታቦት ላወራ አይደለም የገባሁት። እኔ አሁን የምጠይቃችሁ ርዕሳችሁ ላይ ሳይሆን እኔ አሁን በእውነት ነው የምልሽ መማር እፈልጋለሁ።
በርዕሳችን ላይ ከገባሽ አይቀር ብዬ ነው። ኢየሩሳሌም ሄደሽ ታቦት ወይስ
ማንኛውም ኦርቶዶክስ የሚሆን ማንም ሰው ስለ ክርስቶስ በክርስቶስ የሚያምን ሰው ስለ ክርስቶስ መስማት ይፈልጋል።
ቆይ እሺ
ግን ስትሰብኩ
አሁን አንቺ ኢየሩሳሌም ስለምትኖሪ ታቦቱ እዛ ነው ያለ ወይስ ኢትዮጵያ ነው ያለ? መመለስ ለምን ያቅትሻል? አንቺ አሁን ሂደሽ አይደለን የምትሳለሚ ታቦት ኢየሩሳሌም ኢትዮጵያ ነው ወይስ ኢየሩሳሌም ነው ያለ? ይሄን ለመመለስ ለምን ያቅትሻል? መልሽ፣ mute ኡን ከፍተሽ። ተባረኪ። ደግሞ እዚህ ሀገር ሆነሽ
ወጣች፣ ሄደች።
ዛሬ ተመልሳ አትገባለም። ጌታን ኤርሚ
ሳትፈታት ሄደች እኮ እንደ
የአብርሃም እቅፍ ብቻ እንዳትገቢ እንጂ ችግር የለውም።
ብትፈታት ጥሩ ነበር።
ቆይተሽ ተመለሽ።
ሰላምዬ አንቺ ሞተሽ ነው የምትፈቺው፣ እሷ በቁማ ነው የምትፈታው። ተናገረች እኮ ለምን ታስጨንቂያታለሽ?
እንዴ ፍታት አለች። የተጨነቀች መንፈስ እያየሁ እኮ ነው። ለዛ ነው።
እሺ ተባረኩ።
እሷ የቁም
እህታችን ላፍተር መታለች፣ ኦርቶዶክሳዊት ናት። I think ንጉሴ ከየት ቤተ እምነት ነው?
እኔ ከኦርቶዶክስ።
እሺ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆየን ኤድሚ።
እሺ እንኳን ደህና መጣ። እስራኤል ታውቂ ብዙ ጊዜ በዚህ ጉዳይ ደፍረው ሊናገሩ አልፈለጉም። የግድም ድፈሩ ብያላቸውም፣ ግን ደግሞ እኛ ዝም ስንል በቆየ ቪዲዮአቸውም ላይ በቅርብ ጊዜም ቪዲዮአቸው ላይ ግን በጣም ብዙ አገልጋዮች እየተነሱ ይዋሻሉ። አንዳቸው ከአንዳቸው ለኦርቶዶክሳውያን ሲናገሩ ይሰማል። እና ደግሞ እኛ ደግሞ ህዝባችን ስለሆነ የወንጌል አገልጋዮች ስለሆኑ በእግዚአብሔር የቃል ኪዳኑ ታቦት ላይ ከተዋሸ ፓስተር ነው፣ መምህር ነው፣ ዶክተር ነው፣ ፕሮፌሰር ነው ብለን አንልም። የዋሻውን ሰው ፓስተር ከሆነ ቪዲዮን እያሰማን ውሸቱን እናጋልጣለን። የዋሻው መምህር ከሆነ መምህሩም ቪዲዮን እያሰማን እናጋልጣለን። እና አንተ የእስራኤል የእግዚአብሔር የቃል ኪዳኑ ታቦት ለእስራኤል የተሰጠው ወደ ኢትዮጵያ መጥቷል ብሎ የሚለውን ታሪክ ታምነዋለህ?
አንተ በታቦቱ ታምናለህ ኤድሚ?
ጥያቄን ለአንተ ነው እየጠየኩ ያለሁት።
አይ አንተ በታቦቱ ታምናለህ ወይ? አንተ የማታምንበትን ነገር ለምን ጥያቄ ውስጥ እንዲገባ አረክ? ይህንን መጀመሪያ መልስልኝ። እሱ የሚቀጥለውን እኔ በደንብ ተነትንልሃለሁ።
የትኛውን ታቦት ነው ታምናለህ ያልከኝ?
አንተ በታቦት ታምናለህ ወይ? በታቦት ታምናለህ አንተ ወንድሜ?
የየትኛው ታቦት ብሎ ጠይቆሃል እኮ። ሁለት አይነት ታቦት አለ አይደል? የጠየቀህን መልስ። አንተ ደግሞ
ለሙሴ በተሰጠው ታቦት ታምናለህ ወይ አንተ? የእናንተ ቤተ እምነት
ጥያቄው ምን እንደሆነ ገብቷል?
ገብቶኛል። እሱ እኔ ታች ሆኜ ሳዳምጣችሁ ነበር።
መልስ ስለሌለ ነው። በቃ መልስ ስለሌለ ነው አይደል? አንተ በታቦቱ ታምናለህ የምትለው አላችሁ ወይ ነው ጥያቄው። አለ ሙሴ የሰጠው ታቦት?
ዝም ብለህ መጀመሪያ እኔ በመልካም ነገር ነው እያናገር፣ ዝም ብለህ ሌላ የሆነ
አለ ወይ? አለ?
ቃል ለመናገር ታስባለህ።
መልስ የለም።
ወንድሜ?
መልስ የለም ወንድም አለም አትጯጯ።
ወንድሜ ኤድሚን ነው እያናገርኩ።
አለ ታቦቱ ኢትዮጵያ?
እኔ እያልኩ ያለሁት
አለ ወይ የለም በለኝ። ከዛ ወደ ውይይቱ እንቀጥላለን። እኛ እናምንበታለን አናምንበትም ምንም ከዚህ ጋር የሚያገናኘው ነገር የለም። ባናምንበት ራሱ ከተዋሸ እንይዝሃለን።
ገብታችሁ ዝም ብላችሁ የራስህን ቤት መጀመሪያ
አናምንበትም አትጩ።
ሲጀምር በሙሴ ታቦት እናምናለን። ሙሴ እንደተሰጠው እኮ
አትጩ። ቆይ ቆይ።
ቆይ ቆይ ቤኒ ያው እኔ
እናውቃለን።
እናውቃለን እናምናለንም።
አዎ፣
Okay መጣ ቀጥሉ።
አዎ፣ እኔ እንደመጣሁ ልቀጥል። እሺ ወንድማችን በታቦት ታምናላችሁ ወይ ነው ብሎ የጠየቀን የነበረው። እኛ በእስራኤል ይሄ አሁን እዚህ picture ኡ ላይ በሚታየው ታቦት የእግዚአብሔር የቃል ኪዳኑ ታቦት እንደነበረ እና የእስራኤል ሕዝብ ለአገልግሎት ይጠቀምበት እንደነበረ፣ አሁን ግን ይሄ ታቦት አገልግሎቱ እንደማይሰጥ እናምናለን፣ እናውቃለን። መልሱ ግልጽ ነው። ይሄ አሁን በ picture ኡ ላይ የምታዩት ነው የእግዚአብሔር የቃል ኪዳኑ ታቦት ተብሎ የተጠራው መጽሐፍ ቅዱስም የሚነግረን ማለት ነው። በዚህ ይሄ ታቦት ለእስራኤል ልጆች እንደተሰጠ ይህንን አገልግሎት ስርዓት እንዲቀጥሉ እንዲያደርጉ ከሙሴ እስከ ባቢሎን ምርኮ ዘመን ድረስ እንደነበረ አገልግሎት ይሰጥ እንደነበረ ጌታም በዚህ ላይ ክብሩን ይገልጥ እንደነበረ እናምናለን፣ እናውቃለን። አሁን ግን ይሄ ታቦት ስለሌለ እንዲህ አይነት የአገልግሎት ስርዓትም ስለተሻረ በአዲስ ኪዳን ስለተተካ እናምናለን። የኦርቶዶክስን ግን የተባለውን አናምንም። እና አሁን አንተ ጥያቄን መልስልኝ። ይሄ ታቦት የተባለው ወደ ኢትዮጵያ እንደመጣ ታምናለህ ንጉሱ? ንጉሱ?
ይኸውልህ ወንድሜ
Mute ን አንሳ እያወራ ከሆነ እሺ።
ይኸውልህ
ታምናለህ ኢትዮጵያ ውስጥ እንደመጣ?
ይኸውልህ አድምጠኛ፣ ወደ ኢትዮጵያ ገብቷል። ስለ አሁን ይኸውልህ ስለ ታቦቱ ከመናገር በፊት የኔ ጥያቄ ለምን አልመለስክልኝም ነው።
Thank you. መቼ ነው መቼ ነው የገባው? ጨርሻለሁኝ። እኔ አንተን ጥያቄ በደንብ ግልጽ አድርጌ መልሼልሃለሁ። ታምናላችሁ ወይ ብለህ አልከን። አዎ።
ምንም አትመልስም። ወንጌል መስበክ ራሱ አትችልም። አንተ በጣም ቀሽም የሆንክ ሰው፣ የወረድክ ሰው ነህ። በእውነት አትችልም። ስለ ወንጌል አንተ ህፃናቶች አስተምር።
እሺ።
ህፃናት ትምህርት ቤት መዋለ ህፃናት የመዋለ ህፃናት መምህር።
እንደ ህፃናት እኮ ሰዎች ናቸው። ካልቻልኩ ወንጌል መስበክ ካልቻልኩ እንዴት አስተምራቸዋለሁ?
አትችልም።
አሁን
አንተ አትችልም። ስለ ወንጌል አታውቅም።
ጥያቄው ላይ እባክዎት አቶ ንጉሱ እንትን ለቅሶ አይጀምሩ። ጥያቄ
አትችልም። ወንጌል አትችልም አንተ። ወንጌል ከሚችል ሰው ጋራ እንዲህ አይነት
እኔ አልችልም። እሺ፣ ወንጌል መስበክ አልችልም፣ ግን ጥያቄውን ይመልሱ።
እኮ መጀመሪያ ይኸው ስለ ራሳችሁ ብቻ ወንጌል ስበኩ። እሺ፣ የሌላ ጎረቤትን እምነት ዝም ብለህ ለማንቋሸሽ ከመሞከር የራስን እምነት እዛው ቤተ ክርስቲያን ውስጥ
Okay። እታች ውረዱና ቦታው እታች ነው። ያው tap tap እያደረጉ copy link share እያደረጉ ይማሩ። ስለዚህ እርስዎ ለአቅመ ውይይት አልደረሱም። በዚህ ጉዳይ ላይ አርዕስቱ እኔ እኮ ኑ እኮ ግቡ እኮ ብለን ስንል ቢያንስ ለመናገር የሚችል የሚያውቀውን ያህል የተማረውን ያህል ማለት ነው። ወይ ደግሞ ቢያንስ እንደው ጥሩ ጠያቂም ለመሆን ለሚጠይቅ ነው እንጂ guest ትልኩና ስናስገባችሁ ወይኔ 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 የአባቴ ልጅ መቼ ነው የሞትከው አይነት ነገር እንትን እዝን አታርጉት። ቤቱን የለቅሶ ቤት አታርጉት። እኛ እንወያይ ነው። ኑና ኦርቶዶክሳውያን እኔ ቤት አልቅሱ እያልኳችሁ አይደለም። ሐዘናችሁን ብሶታችሁን ተወጡ እያልኩኝ አይደለም። ኑና እንወያይበት ነው። መምህሩ ዋሽተዋል፣ ቪዲዮ እናሳያለን። ለምንድን ነው የዋሹት? በምን ላይ ነው የዋሹት? በራሳቸው ታቦት ላይ ቢዋሹ እኔ አይመለከተኝም። በኦርቶዶክስ ታቦት ላይ ቢዋሹ ያው ውሸት የተለመደ ነው። እዛ ቤት በጣም ብዙ አገልጋዩ ምዕመኑን ይዋሻል፣ ምዕመኑም ከአገልጋዩ ጋር ይዋሻል። ችግር የለም። እኔ በእግዚአብሔር የቃል ኪዳን ታቦት ላይ ግን መምህሩ ዋሽተዋል።
ቪዲዮ አለ እጃችን ላይ፣ እናሳያችኋለን። ሲዋሹ የቅዱሳት መጽሐፍትን እውነት ታሪክን ሁሉ ጭምር ነው የዋሹት። ምዕመን ነው የጠየቀው ጥያቄው፣ ከምዕመናን ዘንድ የቀረበ፣ ኦርቶዶክሳውያን የዋሃን እናቶች ናቸው ያቀረቡት ጥያቄውን። ለምን አላሰማችሁም? ከዛ ልጀምር ለመግቢያነት ያህል ማለት ነው። አርዕስቱን ዝም ብለን ስናደርግ እንዲሁ ዝም ብሎ ሰውን ለማናደድ የሰውን ስም አለ ምክንያት በማንሳት እንደዛ አይደለም፣ አይደለም። እኔ ጋር ስትመጡ ደንፎ ይዟችሁ ተናዳችሁ አትምጡ ኦርቶዶክሳውያን። Okay፣ በሚስትህና በስራ ብስጭት በኑሮም ብስጭት የጦዘብህ ሁሉ እኔ ጋር መጥተህ አትናደድ። እኔ አርዕስት ሳደርግ ኑ ኑ ኑ አይ ነው እያልኩ ያለሁት። ስሙ።
በጽላቱ መሰበር ብቻ አይደለም
እንግዲህ እኚህ ጉባኤ ላይ ነው። እንግዲህ እኚህ ጉባኤ ላይ ነው። እሺ አንዴ ቆይ፣ ይቅርታ ይቅርታ፣ አንዴ የተደረበ ድምፅ አለ። የተደረበውን ድምፅ ላጥፋ።
ጽላቱ መሰበር ብቻ አይደለም።
ቀሲስ ዘበነ ያው እዚህ አለ። መምህር ዘበነ እያስተማረ ነው። ጉባኤ ነው እና ካስተማረ በኋላ ጥያቄ ከምዕመኑ ዘንድ ጥያቄ ቀረበ ማለት ነው። ጥሩ ነው። እንዲህ አይነት ነገሮች እኛ በነበርንበት ጊዜ አልነበሩም። አሁን አሁን ግን ተጀምሯል። አሁን አሁን ሲጀመር ኦርቶዶክሳውያን ወገኖች ማስታወሻ ደብተርሽና እስክሪፕቶሽን ይዛችሁ እስቲ እኛ በእናንተ ቤተ እምነት ውስጥ የምናነሳቸውን ጥያቄዎች በደንብ ጽፋችሁ ሂዱና ጠይቋቸው። ጥያቄ እንደዚህ የሚቀበሉ ከሆነ እኛ ኑና እንወያይ ብለን ስንላቸው አይወያዩም። ጥያቄ የሚቀበሏችሁ ከሆነ ጥሩ ጥሩ ጥያቄዎች አሉ ለመምህራኑ እንድታቀርቡ። ግን እሱን ጥያቄ ስታቀርቢ እንደሚሰድቡሽ አትጠራጠሪ። ወይ ደግሞ ካልሰደቡሽ በጥያቄው ላይ መጽሐፍ ቅዱስ እንደማታነቡ እርግጠኞች ስለሆኑ እንደሚዋሹ ማሳያ ያው ቪዲዮ ስሙት።
በጽላቱ መሰበር ብቻ አይደለም የሚያታልሉ፣ ሌላም አላቸው። መጽሐፍ ቅዱስ ውስጥ ተሽሯል የሚል አለ። ይኸውም ምዕራፉንና ቁጥሩን አንተ መምህራችን ታስታውሰኛለህ። ከአሁን በኋላ አያስታውሱትም፣ ከአሁን በኋላ ትተውታል የሚል አለ። ከዚህ በኋላም አያስታውሱትም፣ ትተውታል። እሱ በጣም እያስኬዳቸው በዚህ ብዙ አታለውበታል የታቦትን መሻር።
በጣም ጥሩ። እሱን የት መሰለውት የሚያገኙት እናታችን? ኤርሚያስ 3:16 ላይ ነው። ኤርሚያስ 3:16 ላይ ምን ይላል መሰላችሁ? ኤርሚያስ 3:16 ላይ የእስራኤል ልጆች ከእንግዲህ በኋላ የእግዚአብሔር ታቦት ብለው አይጠሩም ይላል ኤርሚያስ። ሰማችሁላችሁ?
ልብ በሉና ስሙ፣ ልብ በሉና ስሙ። በደንብ እንናገርበታለን። ብሩኬ መጥቷል። እኚህ ቅን እናት ጉባኤ ውስጥ ቆመው እሱ አውደ ምሕረት ላይ ቆሞ ሰብኮ በመካከል ይሁን ሲጨርስ ጥያቄ ተቀብሎ ይሁን ብቻ ጥያቄውን አቀረቡ። ጽላቱ ተሰበረ ብቻ አይደለም ብለው የሚሉት ሌላ ደግሞ አይሹትም አይፈልጉትም ብሎ የሚል ቃል አለ። እሱ እያስኬዳቸው ብዙ ሕዝብን እያሳሳቱ ነው ብለው ጠየቁት። ጥቅሱን ግን አላውቀውም፣ ጥቅሱን አንተ ታውቀዋለህ መምህር አሉት። ኤርምያስ 3:15 አለ። ልክ ነው፣ ጥቅሱ ልክ ነው። ጥቅሱ ላይ ግን አሁን ሲብራራ ውሸት አክሮባት ሲሰራብን፣ ውሸት ሰርከስ ሲጫወትብን ይኸው በእሱ አንደበት ማለት ነው። እና ውሸት መሆኑን እንዴት አድርጌ በስክሪፕቶ ዘመናትን ታሪክን እያሳየው በኋላ ላይ እኔም ብሩኬም እንደምናሳያችሁ እዩ። Okay፣ አሁን መልስ ከዚህ በኋላ አለ። መልስ ሊመልስ ነው። መልሱ ግን እንክርዳድ የሆነ መልስ ነው። ውሸት የሆነ መልስ ነው። ከአንድ ዶክተር ከተባለ ሰው፣ መምህር ከተባለ ሰው ትውልድ እኮ ይሰማናል። ወንድሞች እናቶች፣ እኔንም አሁን እንደዚህ ዛሬ የምናገረው ነገ የሚመጣ ትውልድ እኮ ይሰማኛል። YouTube ላይ ይቀመጣል። እዚህ record የሚያደርጉ ብዙ ሰዎች አሉ። ስሙት፣ አሁን ምን እንደሚመልስ በደንብ ልብ ብላችሁ ስሙት።
የእስራኤል ልጆች ከእንግዲህ በኋላ የእግዚአብሔር ታቦት ብለው አይጠሩም፣ አያስታውሱትም፣ አይሹትም። እየሰሙ ነው እናቴ? የጠየቁትን ጥያቄ ነው። ጥቅሱ ኤርሚያስ 3:16 ነው። ኤርሚያስ እንዲህ አለ፣ የእስራኤል ልጆች ከእንግዲህ በኋላ የእግዚአብሔር ታቦት ብለው አይጠሩም፣ አይሹትም፣ አይፈልጉትም። ለምን? ምክንያቱም ታቦቱ ወደ ኢትዮጵያ ይሄዳል።
እግዚኦ።
ታቦቱ እስከ ሶሎሞን ዘመን ነው የኖረው። የሶሎሞን ልጅ ሮብዓም በነገሰ ጊዜ የእስራኤል መንግስት ለሁለት ተከፍሏል። ስለዚህ ዳዊት ቀድሞ ይሄንን አይቶ ስለነበር በመዝሙር 67:31 ላይ ምን ብሏል? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ሶሎሞን ከማክዳ የወለደው ልጅ ምኒልክ እስራኤል በ22 ዓመቱ ሄዶ በዛው በሊቀ ካህናቱ ሳዶቅ አማካኝነት ቅብአ ንግስና ፈጽሞ እስራኤል መንግስት ለሁለት ስለሚከፈል ምኒልክ ወደ ኢትዮጵያ ሲመጣ ሊቀ ካህናቱ አዛርያስና 318 የእስራኤል እነሆ ሊቃውንት፣ የብሉይ ኪዳን ሊቃውንት ሆነው ሌዋውያን ወደ ኢትዮጵያ ይመጣሉ። ስለዚህ ኤርሚያስ ምን አለ? የእስራኤል ልጆች ከእንግዲህ በኋላ የእግዚአብሔር ታቦት ብለው አይጠሩም፣ ታቦቱ ወደ ኢትዮጵያ ሄዷል
ብሎ መለሰ መምህሩ ማለት ነው። ህዝቡም አደመጠ። ከዚህ በኋላ የህዝቡ መልስ ቃለ ሕይወት ያሰማልን፣ መምህራችን በእድሜ በጤና ይጠብቅልን ብሎ የሚል ምርቃት እንጂ ተሳስተዋል የለም። መምህር ይህን ክፍል ሲያብራሩት ኤርሚያስ መጽሐፍ ምዕራፍ 3 ቁጥር 15 ላይ ያለው ኤርሚያስ የሚባለው ነቢይ በየትኛው ዘመን ነው የኖረው? ዘመኑ ይታይልን፣ ይመርመርልን። በይሁዳ ነገስታት ዘመን King Josiah፣ የይሁዳ ንጉስ ኢዮስያስ በምን ዘመን ነበር የነበረው? ኤርሚያስ በየትኛው የይሁዳ ነገስታት ዘመን ለነብይነት ተጠርቷል? እና በሰለሞን ዘመነ መንግስትና በነቢዩ በኤርሚያስ ዘመን መካከል የስንት መቶ ዓመት ርቀት አለው? ይህንን ማንም አይጠይቅም። ያልታደለ ህዝብ፣ መጽሐፍ ቅዱስን የማያነብ ህዝብ ላይ አንብብም ብለው አይመክሩትም። እነሱ ሶስትና አራት ብጭቅጫቂ ጥቅስ ይዞ አንብቦ ይመጣልሃል። እዚህ ህዝብ ላይ ይዋሻል ማለት ነው። አሁን ቃል በቃል ጥርስ ከምላሱ እያወጣን ይህንን ቅዱስ የእግዚአብሔር ቃል ምን እንደሚል ከዘመናት ጋር እያስተያየን እስክሪፕቶዬን አሹ እያለው ብዕሬን አዘጋጅቻለሁ። በወረቀት አድርጌ ከሰለሞን እስከ ነቢዩ ኢዮስያስ፣ ማነው ነቢዩ ኤርሚያስ የነበረበት ዘመንና ነቢዩ ኤርሚያስ ይህን ትንቢት የተናገረው በምን ዘመን ላይ ቆሞ እንደሆነና ታቦቱ ደግሞ ከዛ በፊት መቼ እንደመጣ እናያለን ማለት ነው። ስለዚህ የመምህሩን ተረት ያለ ርህራሄ ዓለም አደባባይ አውድማው ቲክቶክ ነው፣ እንወቀዋለን ማለት ነው። ማን ያድነዋል ይህን ውሸት? ማንም። ስለዚህ የተሰነገለ የእግዚአብሔር ቃል ሰይፍን ብሩክ አንስተህ ከሆነ ሄድበት፣ ላንተ ሰጥቻለሁ። እኔም ቁርሴን በልቼ ጨርሻለሁኝ። ማንም አያስጥለውም። አሁን የሚያስጥል መምህር ካለ ይምጣ፣ እራሱም ካለ ጥሩት። አሜሪካ ሀገር ጥሩ ሰዓት ነው። ላኩለት፣ ላኩለት። እንደ ጭዳ ዶሮ ይህንን የሐሰት ትምህርቱን እዚህ ደሙን ደመከልብ ይሆናል ማለት ነው። የሐሰት ትምህርት እዚህ ህዝብ ላይ ዋሽቷል። እኚህ እናት ላይ ተቀልዷል። መጽሐፍ አያነቡም ተብሎ ተቀልዷል። ህዝቡ ላይ ተዋሽቶበታል። እንዲህ ብሎ
በጽላቱ መሰበር ብቻ አይደለም የሚያታልሉ፣ ሌላም አላቸው። መጽሐፍ ቅዱስ ውስጥ ተሽሯል የሚል አለ። ይኸውም ምዕራፉንና ቁጥሩን አንተ መምህራችን ታስታውሰኛለህ። ከአሁን በኋላ አያስታውሱትም፣ ከአሁን በኋላ ትተውታል የሚል አለ። ከዚህ በኋላም አያስታውሱትም፣ ትተውታል። እሱ በጣም እያስኬዳቸው በዚህ ብዙ አታለውበታል። የታቦትን መሻር
በዚህ ብዙ አሉ እናታችን፣ የዋህና ምስኪን እናት፣ በዚህ ብዙ እያስኬዳቸው በጣም ብዙዎችን አታለውበታል ማለት ያው ከኛ ቤተ እምነት ወስደዋል እና እርሶ በዚህ ጉዳይ ላይ ምን ይላሉ ብላለች። እሷ ዶክተር ያገኘች መስሏት፣ መምህር ያገኘች መስሏት፣ እውነት ነው ዶክተር ነው። በዓለም የተማረበትን ዶክተሬቱን ያንን ነጥቀው እኛ እናከብራለን። በዛ አንድ ኢትዮጵያዊ ወንድም ነው፣ እግዚአብሔር ይባረክ። ግን በእኚህ እናት ፊት እሱ ማይክራፎን ይዞ የዋሸውን ውሸት ላሳይ ግዴታዬ ነው። ውሸቱን ቪዲዮን pause እያርኩ ማለት ነው። Pause እያረኩ ታሪክ pause እያረኩ የይሁዳ ነገስታትን ታሪክ pause እያረኩ የመጽሐፍ ቅዱስን ታሪክ እያሳየን ግልጥልጥ እናደርገዋለን ማለት ነው። ፓስተር ይሁን መምህር ይሁን ነቢይ ብሎ ይበል ከዋሸ ራባይ ይሁን ጉዳዩ ነው አልኩሽ እህትዬ። ኤርሚያስ ይሁን ብሩክ ይሁን፣ ዕብራዊ ትሁን፣ አይሁዳዊ ይሁን፣ አሕዛብ ይሁን አይመለከተኝም። የተዋሸው ትንቢተ ኤርምያስ መጽሐፍ ምዕራፍ 3 ቁጥር 16 ላይ ነው። ብሩኬ።
ኤርሚዬ እንዴት ነልኝ?
ደህና ነን፣ ጌታ ይመስገን።
አሜን። ሰላም ብያለሁ ወንድምነት፣ ዳጊ፣ መሲ፣ ሰላም፣ ፖል፣ ቢኒ፣ ማሩ፣ ክርስቲያን ወንድምቶች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። ምናልባት ግን የሚሞግቱ እንደው ካሉ ትክክል ነው ዶክተሩ የተናገሩት ብለው የሚያምኑ ሰዎች ካሉ እድል እንስጣቸው ለነሱ። ከዛ ኤርሚዬ ደግሞ በደንብ ትሄድበታለህ ማለት ነው። በኋላ በደንብ እናነሳለን። ምክንያቱም በጣም ትልቅ የሆነ ውሸት ነው። እኔ አንዳንዴ ሰው እውቀት ከማጣት የተነሳ ይስታል፣ በደንብ ነገሩን ካለመረዳት ማለት ነው። እና ዶክተር ዘበነ ግን ይሄን ያጡታል ብዬ አላምንም። እኔ በበኩሌ ግን ሃይማኖታዊ ስትሆኑ እንደዚህ ነው የምትሆኑት። የእግዚአብሔር ቃል ላይ ትዋሻላችሁ፣ በጣም ትዋሻላችሁ። እና ታቦቱ ኢትዮጵያ መጥቷል የሚለውን ነገር እውነት ለማድረግ ኤርሚያስ መጽሐፍ ምዕራፍ 3 ቁጥር 16 ላይ ተቀጥፏል ማለት ነው። እውነት ለመናገር ግን ኤርሚያስ ያን ሲናገር ከምን አንጻር ነው? ኤርሚያስ ነብይ የነበረው በማን በይሁዳ ላይ ንጉስ በነበረበት ዘመን ነው የሚለውን ስንመለከት ዶክተር ዘበነ ያስተላለፉት ትምህርት ውሸት ነው ማለት ነው። ውሸት ነው። ውሸት መሆኑን እናሳያለን ማለት ነው። ምክንያቱም ወደ ኢትዮጵያ ታቦቱ መጣ ተብሎ የሚታመነው በሰለሞን ዘመነ መንግስት፣ ያ ማለት ከ930 ቅድመ ክርስቶስ ልደት በፊት ነው ማለት ነው። ተመልከቱ፣ ከ930 ቅድመ ክርስቶስ፣ ቅድመ ልደተ ክርስቶስ ነው መጣ ተብሎ የሚታመነው ታቦቱ። ከዛ በኋላ በእስራኤል ነበር። እሱን እናያለን ማለት ነው። እሱን ስናይ ይሄ ውሸት ትምህርት እንደሆነ ማሳየት እንችላለን። ነገር ግን አይ ትክክል ነው ብሎ የሚያምን ሰው ካለ ግን በቁጥር ጽፎልን መግባት የሚችል ሰው ካለ እንቀበል፣ እንሞግት። ከዛ በኋላ ደግሞ እኛ ደግሞ የተዋሸበትን ኤርሚ እንዳለው እያቆምን እያቆምን እናሳያለን ማለት ነው። መጽሐፍ ቅዱስ እየገለጥን ማለት ነው። እንደዛ ቢሆን የተሻለ ይመስለኛል ወንድምነት።
እሺ፣ thank you ብሩኬ። ያው ላፍተር የምትለው ካለ የኦርቶዶክስ እህት ናት፣ ለእሷ እንስጣትና ስለገባች ሌሎች ካሉ እንዲገቡ አንድ ሁለት ቦታ ለእነሱ ብንተውላቸው በጣም ደስ ይለኛል። አንድ ላፍተር ነች አሁን መካከላችን ያለችው፣ የምትለው ግን ካለ በዚህም ላይም በሌላ ላይ እድል እንስጣት፣ ከዛ እንቀጥላለን ማለት ነው።
ቴዲ ካለ አንድ ቪዲዮ እንደዚሁ የስላሴ መንፈሳዊ ኮሌጅ መምህር በዚህ ጉዳይ ሲያወሩ post ያደርገዋልና እሱንም ቴዲ ካለ ቪዲዮን ቢልክልን
ቴዲ ላክልን ካለ ላክልን። እሺ፣ ለላፍተር ጊዜ ስጣት። ከላይ ደግሞ ወልዴ ገብቷል። Okay፣ ወልዴ ላስወርድ ነው። Mic አንተ እንትን ኔትወርክ ቀይ ነው። እታች ወረደልህ አትላክልን። ኔትወርክ በጣም ብዙ ጊዜ ሳይ ቀይ ነው። አሁን ገብተህ በአንዴ ሁለት አበራ ቀይ ማለት ነው። ስለዚህ ይሰማችኋል አይሰማችሁም? እንደዛ ማለት አንፈልግም። እና ላፍተር እንኳን ደህና መጣሽ እህቴ። ቀጥይ አንቺ።
አመሰግናለሁ ኤርሚ። እንኳን እንዴት ዋላችሁ ሁላችሁም በጌታችን በኢየሱስ ክርስቶስ የምታምኑ ሁላችሁ ለበዓሉ እንኳን በሰላም አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል።
እንኳን አብሮ አደረሰን።
እሺ፣ ቪዲዮን አይቼዋለሁ። ከእንደገና ደግሞ ጥያቄያችሁ ይመስለኛል የጊዜ ጥያቄ ነው መሰለኝ። ማለት የትንቢተ ኤርሚያስ መቼ ነው፣ ያኛው ደግሞ የገባው መቼ ነው ከሚለው ጋር ተያይዞ እና ከእንደገና ደግሞ አለ የለም ከሚለው ጋር ተያይዞ ነው መሰለኝ። የአዲስ ኪዳን ታቦት፣ አዎ፣ የኦሪቱ ታቦት አንድ ነው ያለው፣ ያው እሱ ነው እናንተ የለም ብላችሁ የምታምኑት፣ እኛ ደግሞ አለ ታቦተ ጽዮን ብለን የምናምነው ማለት ነው። መጀመሪያ like የራሴ እንደ ምክርም ወይ እንደ አስተያየትም ሊሆን ይችላል። ዶክተር ቀሲስ ዘበነ ለተናገረው እሱ ነው መጠየቅ ያለበት ብዬ አምናለሁ። ማለት መስጠት የሚችለው የራሱ website ስላለው በራሱ website ሄዳችሁ ፈቃደኛ ከሆናችሁ እንደ ክርስቲያን ሄዳችሁ በራሱ website ስር ልክ አሁን እኔ ገብቼ እንደዚህ explain ለማድረግ በተቻለኝ የራሴ ጥንጥዬም በጣም ከእናንተ ያነሰም ከማንም ያነሰም እውቀት ነው ያለኝ፣ ግን በራሴ explain ለማድረግ እንደመጣው እናንተ ደግሞ የእውነት በቀናነት ጥያቄው በቀናነት ከሆነ የራሱ website አለው፣ በዩቲዩብ ያቀርባል live ጥያቄና መልስ፣ እሱ ላይ መጠየቅ ትችላላችሁ። እኔ ደግሞ የራሴን የአዲስ ኪዳን ታቦት የምንለው የምንጠቀምበት በየቤተ ክርስቲያናችን ላይ ያለ ነው፣ የክርስቶስ ስጋና ደም የሚፈተትበት። ይህ ግን በሰለሞን ዘመን መጥቷል ወደ ኢትዮጵያ ተብሎ በሰሜኑ ክፍል አለ የተባለው ታቦት አለ አለ ብለን የተቀበልኩት እኔ ኦርቶዶክስ እንደመሆኔ ነው። በአይኔ ሄጄ አላየሁትም። እንደኔ ደግሞ ያላየው ሰው ይኖራል። ግን አለ ስለተባለ መጥቷል ወደ ኢትዮጵያ ስለተባለ እቀበላለሁ። እኔ መቀበሌ ግን እግዚአብሔርን ያስክዳል አያስክድም ማለት issue ትልቁ ነገር በእምነታችን እንደ ክርስትና የሚመለከተው ምን ኢትዮጵያ ውስጥ መኖሩ ኢትዮጵያ ውስጥ አለመኖሩ አይደለም። ዋናው ነገር ማለት ነው ምንድን ነው? በዛን ጊዜ የሰጠው ጥቅም ምንድን ነው? አሁን ላይ የሚሰጠው ጥቅም ነው። አሁን ላይ ያለን ደግሞ የአዲስ ኪዳን ታቦት ነው። እሱ ላይ ይመስለኛል ዋናው ነገር ማለት በቀናነት ከታየ ጥቅሙ ምንድን ነው? በፊት እግዚአብሔር ኃይሉን የሚገልጽበት ነው። አሁን የት ነው ያለው? እዛ ነው ያለው። ኢትዮጵያም ሆነ ጣሊያንም ሆነ ጀርመንም ሆነ የትም አገር ሆነ ቅርስ ነው፣ የነበረ ነገር ነው። አሁን ላይ እኮ የምንጠቀምበት የአዲስ ኪዳን ታቦት ነው ከተባለ እሱ ተቀምጦ እሱ ላይ አሁን ይጠቀሙ አይጠቀሙ እኔ አላቅም። የራሴን እውቀት መናገር የምችለው ግን ዶክተር ቀሲስ ዘበነ ይህን የተናገረበት ምክንያት አያይዞ የራሱ explanation ሊሰጥ ይችላል በቀናነት። ዛሬ ግን በጣም ማስተላለፍ የፈለኩት አንደኛ ይህንን ነው። ሁለተኛ ልክ አሁን ለምሳሌ ያህል ኤርሚ ለተናገረው ነገር የኤርሚ አባት ወይ የኤርሚ እናት አይጠየቁም። ራሱ ኤርሚን ማግኘት ከቻለ ሁል ጊዜም ነው የሆነን ሰው ለተናገረው እኔ ለተናገርኩት እኔ ነኝ መጠየቅ ያለብኝ። ልክ እንደዛ ዶክተር ቀሲስ ዘበነ ዋሸ አልዋሸ ከምትሉ ሁላችንም ክርስቲያን ነን ብለን ካሰብን ለምንድን ነው በትዕቢት የምንሆን? ማለት ራሳችንን እንመርምር። የምናስተላልፈው መልእክት የእግዚአብሔር መልእክት ነው። የምናስተላልፈው የእግዚአብሔር ቃል ነው። ሰውን ለመለወጥ ነው፣ ወደ እግዚአብሔር ለማምጣት ይሄም እኔ ነኝ ያም እኔ ነኝ እየተባባልን ነው። ግን አይ ቆይ በእናትህ በጣም በጣም ስለ እንትን ስላለኝ ነው።
ይቅርታ እህቴ፣ ይቅርታ ይቅርታ። ሰማሁሽ እኮ ሰማሁሽ ሰማሁሽ።
አንዴ እባክህ እባክህ አንዴ
አይ ሰማሁሽ፣ አንዴ እኮ ፍቀጂ፣ ሰማሁሽ አልኩሽ። አሁን ጥሩ ነው ምክሩ ጥሩ ነው፣ ግን እስኪ ደግሞ አንቺ ደግሞ አሁን ሰማንሽ አይደል ምክርሽን፣ ሂጂና እስኪ ደግሞ ወንድሞችሽን ልክ የኛ ክርስቲያኖች አወረድሽ አይደል የኛ ክርስቲያኖች የተናገሩትን ቪዲዮ ይዘው ገብተው አንድ ሳምንት ሙሉ ቪዲዮን እያሳዩ አይ እንደዚህ ማድረግ የለባችሁም ሂዱና ራሱ የተናገረውን ሰውዬ ጠይቁት ማለት ነው ያለብሽ። ደግሞ አሁን እኛ ሰማንሽ፣ እሺ ሰምተንሻል፣ ያልሽውን ነገር ተቀበልን። እስኪ ደግሞ እዚህ እንደተናገርሽው ትሄጂና እነዛ ወንድሞችሽ ጋር ደግሞ ቪዲዮ እያሳዩ ለምሳሌ የበጋሽን ቪዲዮ ይዘው ይገባሉ። እንደዚህ እንደዚህ አይደል? አይ እሱ እኮ አሁን ሊሰማችሁ አይችልም እና ሂዱና ጠይቁት ብለሽ እነሱንም ደግሞ ምከሪያቸው፣ ልክ ለእኛ እንደነገርሽን ማለት ነው፣ fair እንዲሆን ማለት ነው። ግን የዘበነ ንግግር የዘበነ ሀሳብ ብቻ ደግሞ አይደለም፣ የቤተ ክርስቲያኒቷም ትምህርት ነው፣ ሀሳብ ነው። በዚህ ሀሳብ መሞገት የሚችሉ ሰዎች ገብተው ይሞግታሉ። አንቺም እኮ መጥቷል ብለሽ ታምኛለሽ፣ መጥቷል ብለሽ ታምኛለሽ፣ ተናገርሽ እንደዛ እና ገብተው የሚሞግቱ ሰዎች በዚህ ሀሳብ ይሞግታሉ። እንደ ሀሳብ ግን የአንቺን ንግግር ተቀብለናል፣ ሰምተናል፣ እንደ ሀሳብ ተቀብለናል። ግን እንቀጥላለን፣ ትምህርቱን እያሰማን ማፍረሳችን እንቀጥላለን። ኤርሚዬ ልኬልሃለሁ የእንትኑንም ማለት ነው የስላሴ መንፈሳዊ ኮሌጅ መምህሩንም ልኬልሃለሁ።
አዎ ብሩኬ፣
ወይ ቢኒ? እሺ።
የላኩልህ አንድ link አለ። እሱ ደግሞ historian ምን ይላሉ፣ archaeologist ኦች ምን ይላሉ፣ ስለ History Channel ላይ አለ። ስለ lost ወይንም ስለ ጠፋው ታቦት ምን ይላሉ፣ የት ነው ያለው የሚባለውን like even አሁን በግምት ደረጃ የኢትዮጵያኑም አንስተው ነበር እና it's myth ብለው ነው ያለፉት። Even consider ሁሉ አላደረጉትም። በደንብ trace ያደርጉት ያለበትን area አንድ በጣም ታዋቂ የሆነ archaeologist እሱም ቦታ እያስጠኑት ነው። የእስራኤል መንግስት ይደግፋል አይደግፍም፣ ለጥናት እንዲቆፈር ምናምን ብዙ ታሪክ አለው። Anyways እሱንም ልኬልሃለሁ፣ check አድርገው። በተረፈ ስለገባችው ልጅ መምህር ዘበነ አንደኛ ሐሰተኛ አስተማሪ ነው። ተረት ተረት ነው የሚያስተምረው። እኛ ሄደን እሱን ከስር እስቲ መልስልን ብለን አይደለም የምናወራው። መጥቶ ይጠየቃል። በተጠየቀበት ደግሞ ተይዞ ይሞገታል። እሺ፣ እኛ ለእኛ መምህራችን አይደለም፣ ለእናንተ መምህራችሁ ሊሆን ይችላል። ስለዚህ ይያዛል እንጂ እኛ ሄደን እንደዛች አሁን እንዳየናት ቪዲዮ ላይ እናት፣ ምስኪን እናት፣ ምንም አቅሙም የላቸውም ስልጣኑም የላቸውም። እዛ ዝም ብለው ቆመው እንደጠየቁት አንጠይቅም። መጽሐፍትን መርምረን እናውቃለን፣ ጊዜን እናውቃለን፣ ወቅትን እናውቃለን። ክብር ለመንፈስ ቅዱስ ይሁን። ስለዚህ የተዋሸን ተረት ተረት ድብን አድርገን ነው የምንይዘው። ስለዚህ ዘቤን ባይሆን ሂጂና ምከሪው፣ እባክህን እባክህን የምታስተምረው ትምህርት ተረት ተረት ነው፣ የተረት አባት ነው እያሉህ ነው፣ ሐሰተኛ ነው እያሉህ ነው። እና ሐሰተኛ አለመሆንህን ሂድና እስቲ ሞግተህ አሳውቅ ብለሽ ሂጂና እዛ ምከሪው። መታችሁ ቅልስልስልስልስ ብላችሁ እንደው አንድ ሰው የተናገረው የራሱ የራሱ አይደለም፣ የቤተ ክርስቲያኒቱ ነው። በደንብ ነው የሚያውቀው። የቤተ ክርስቲያኒቱ ነው። የቤተ ክርስቲያኒቱ ሾማው የሚያስተምር ሰው ነው። ስለዚህ ቤተ ክርስቲያኒቱን የሚወክል ሰው ነው እና እዚህ ጋር እንደማይወክል አድርጋችሁ መታችሁ አትቅለስለሱ። ሰው ሂጂና እዛ ዘቤን ምከሪው መጀመሪያ መጥቶ የሚወያይ ከሆነ ብዙ ጊዜ ጥሪ ቀርቦለታል። ማአት ጊዜ እሱም ድፍረቱ የለውም፣ መጥቶ መናገር አይችልም። ለምን ሲባል የሚናገረው ሐሰተኛ እንደሆነ ተረት ተረት እንደሆነ በደንብ ያውቀዋል። ቀጥሉ ብሩኬ።
ዘቤ እኮ ሲጀመር ኤርሚ ሁሉ ነገር ተሻግሯል ነው የሚለው ወደ ኦርቶዶክስ። ለምሳሌ አሁን እያየሁት ነበረ ቪዲዮውን እና የእሱ ዩቲዩብ ላይ የብሉይ ኪዳን እና የአዲስ ኪዳን ታቦት ልዩነት አለ ወይ ተብሎ የጠየቁትን መልስ ሊሰጥ በመጣበት ቪዲዮ ላይ ታቦቱ ተሻግሯል፣ ቤተ መቅደሱ ተሻግሯል፣ ንዋየ ቅድሳቶቹ ሁሉ ተሻግሯል ነው የሚለው ወደዚህ ወደ አዲስ ኪዳን ምንም ያልተሻገረ የለም። እኔ ለምን በግና ፍየል ዋኖስ መሰዋቱን ለምን እንደተው ብቻ ነው የሚገርመኝ። እሱን ሌላው ሁሉን አሻግረው እሱን ብቻ ነው ያስቀሩት። እና የታቦቱ ጉዳይ ማለት አንዳንዴ ያሳዝናል። አሁን ሁለቱ ብርሃኑ አድማሴንም ከፍቼው ነበር። እሱ የለንም ይላል፣ ይሄኛው አለን ይላል። የቲክቶክ ጎረምሶች ኦርቶ ቲክቶኮች መጥተው የእኛ ጠረጴዛ ነው እንጂ ታቦት የለንም። እና በጣም እኔ ቤተክርስቲያኒቷ by the way እኔ ቤተክርስቲያን የማይወክል የለም። አሁን እቺ ልጅ ራሷ ቤተክርስቲያን ትወክላለች ብዬ ነው የማምነው። ኦርቶዶክስ ቤተክርስቲያን አማኝ ሆኖ ኦርቶዶክስ ቤተክርስቲያን የማይወክል የለም። By the way እዛ ቤት ያልተማረ፣ ቄሱ ያላስተማረውን፣ ዲያቆኑ ያላስተማረውን፣ ከቤተ ክርስቲያን ያልሰማውን፣ ከልጅነቱ እናት አባቱ ኦርቶዶክሳውያን እናት አባቶቹ ያላስተማሩትን የሚናገር ኦርቶዶክሳዊ የለም። Rare ነው፣ rare ነው። By the way የተሳሳተ ነገር ኦርቶዶክስ ማትለውን የሚሉ በጣም እንዲህ ትንሽ ወይ እንዲሁ የአፍ ወለምታ ካልሆነ አብዛኛው የቤተክርስቲያን ትምህርት ነው የሚናገሩት። እና ዘበነ ጭራሽ ወደ ኢትዮጵያ እኔ እንዴት አድርጎ ራሱ እንደሚያሻግረው ግራ ይገባኛል። እና አሁን ህዝቡ ዞሮ ዞሮ መጽሐፍ ቅዱስን አለማንበቡን ነው አሁን የእነሱ advantage። ህዝቡን አሁን በቃ ልክ እንደ አዋቂ ጥቅስ ስለነገራቸው ልክ እሱ አዋቂ እሳቸው እኔ እንደውም እኔ በጣም ትልቅ በጣም የተባረኩ ሴትዮ ናቸው። እኔ ጥያቄውን የጠየቁት ሴትዮ ከዘበነ የተሻለ understanding ያላቸው ሰው ናቸው። ለምን at least ጥቅስ ጠቅሰው ሌላው ይሄ የወንጌል አማኙ የሚጠይቀው ይሄንንም ጥቅስ ሌላ ጥቅስ አላቸው። አሁን አንዳንድ ጊዜ ኢየሱስ ክርስቶስ ምልጃ ላይ ስናወራ ከሮሜ 8 ውጭ ምንም የላቸው ምናምን ይላሉ። እኚህ ሴትዮ ግን በትክክል በ discussion የሚያምኑ ሰው መሆናቸውን ያስታውቃል። ለምን ሌላ ጥቅስም አላቸው ቀርቷል፣ አያስቡትም፣ አይሹትም፣ አይፈልጉትም የሚለው ሌላ ጥቅስ አለ፣ ጥቅሱን ብቻ እርሶ ይጥቀሱት እንጂ ጥቅስ አላቸው ብለው ነው ያወሩት እና በ discussion የሚያምኑ ሰው ናቸው። ዘበነ ግን እሳቸው ላይ አዋቂ መስሎ ደጋግሞ ጥቅሱን ይነግራቸዋል። ኤርሚያስ 3:16 ነው ደጋግሞ ነው የሚናገረው። ልክ አዋቂነቱን እንትን ለማለት ነው፣ influence ለማድረግ ነው። ግን ወስዶ የማይገናኝ ታሪክ ሚኒሊክ እንደዚህ ሄዶ በሚኒሊክ ዘመን ጭራሽ እኮ አይገናኝም።
እና ምን ልላችሁ ፈልጌ ነው፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ single የሚመስል እንኳን የላትም። የሚመስል ራሱ አይደለም፣ ራሱ ታቦቱማ ሌላ ጉዳይ ነው። ራሱ ታቦቱ ሳይሆን የሚመስል እንኳን የላትም። በመልክ፣ በ size፣ በቁመት የሚመስል እንኳን አምሳያ እንኳን ቀጥቅጠው እንኳን ፈልጠው የሰሩት፣ ድንጋይ ፈልፍሎ የሰሩት እንኳን የሚመስል፣ የቃል ኪዳኑን ታቦት የሚመስል የላትም ኦርቶዶክስ ቤተክርስቲያን። እንደምታውቁት ፎቶዎቹን በጣም በተደጋጋሚ እንግዲህ ሚዲያ ላይ በደንብ ወጥቶ አይታችሁታል። ያላቸው እሱ ነው፣ መክተፊያው ነው ያላቸው፣ ወይ ደግሞ ጠረጴዛው፣ እግር የሌለው ጠረጴዛ ግን እኔ እንዴት እንደሆነ አላውቅም። By the way ጠረጴዛ የሚለው by the way እንዴት sense እንደሚሰጣችሁ አላውቅም። እንዴ እግር እኮ ሊኖረው ይገባል ጠረጴዛ፣ አለዛ መክተፊያ ነው የሚሆነው። እና የሚያወራው የዘበነ ትምህርት በየትኛውም መመዘኛ መጽሐፍ ቅዱስ ኢዮስያስ ዘመን ላይ አለ እንዴ፣ ኢዮስያስ ዘመን ላይ አለ እየተባለ ሰለሞን ዘመን ላይ መጥቷል ይላል። ስንትና ስንት ዓመት gap እያለ ማለት ነው። Almost ወደ 600 ዓመት በትንሹ ማለት ነው። አሁን ኤርሚ maybe በኋላ በእስክሪብቶ ያሳያችኋል። በጣም ብዙ gap ነው ያለው። ግን የኢትዮጵያ ኦርቶዶክስ አማኝ ብሉይ ኪዳን ቀርቶ ሐዲስ ኪዳን እንኳን መጽሐፍ የኢየሱስ ክርስቶስን ትምህርት እንኳን ለማንበብ ጊዜ ያጠረው አብዛኛው በሃይማኖተኝነት በጽንፈኝነት የተያዘ ስለሆነ መጽሐፍ ቅዱስ ስለማይገልጥ የነዘበነ መጫወቻ ሆኗል። ስለዚህ ወገኖቻችን ኦርቶዶክሳውያን የምንላችሁ መጽሐፍ ቅዱስ እንድታነቡ ብቻ ነው የምንመክራችሁ። እኛ ምንም አንፈልግም። በቃ እዚህ ያለነው እንትን እንትን ስለሆንን ምናምን ነው የኦርቶዶክስ ላይ ምናምን እንደዛ አይደለም። እኛ እናንተ መጽሐፍ ቅዱስ እንድትገልጡ ነው። ስለኛ ስትሉ ግለጡ። በቃ እኛንም በመናደድ ይሁን፣ በእኛ በመበሳጨት ይሁን፣ በእኛ በመደሰትም ይሁን ብቻ መጽሐፍ ቅዱስን ክፈቱት። በቃ that's all። እኛ ግባችን እሱ ነው። By the way ቅድም የተናገሩት ነገር አለ። እኔ አንድ ላይ address ላድርግና እጨርሳለሁ። I'm sorry። ይሄ አንዳንድ ጊዜ እንትን የሚሉት ገብቷቸዋል። እናንተ ስለ ራሳችሁ ብቻ አስተምሩ ምናምን የሚሉ፣ እኔ እንደነሱ አይነት ሰዎች የሚያበሳጨኝ ምንም የለም። ለመሰላችሁ ትናንትና ከሐዋዝ ጋር ማንን አየው መሰላችሁ? ይሄ የአላፋ ዝማሬ ፕሮግራም sound system ኡን arrange የሚያደርጉ የአይዶል ዳኛ የሆነ አንድ ብሩክ የሚባል ልጅን አየሁኝ። ይኸውላችሁ ከሊቅ እስከ ደቂቅ፣ ከዶክተሩ እስከ ኢኮኖሚስቱ፣ ከፖለቲከኛው እስከ ምናምኑ ኦርቶዶክሳዊ የሆነ ሁሉ ለቤተ ክርስቲያኒቷ ስርዓት የሚገዛና ያቺ ቤተ ክርስቲያን የምታደርገው ነገር አሜን ትክክል ነው የሚል ነው። ነገር ግን እዚህ መጥቶ ለምን ስለ ሃይማኖት ተወራ ብሎ እኛ ጋር ይንጫጫል። አሁን ብሩክን ሄዳችሁ ብትጠይቁት ለምን እዚህ ቲክቶክ ላይ እንደዚህ እንደዚህ ተወራ ብሎ ኡ የሚል አይነት ሰው ነው። መወራት የለበትም ስለ ራሳችሁ ብቻ ምናምን የሚሉ ሰዎች ናቸው። ግን ሄደው ግን ይኖሩታል። እናንተ እኮ ባትኖሩበት ኦርቶዶክስን ትታችሁ at least neutral እንኳን ብትሆኑ፣ at least እንኳን አስተያየት ለመስጠት እንኳን ትንሽ የሆነ ጥሩ ነገር ጥሩ ground ይኖራችኋል። ነገር ግን እየኖራችሁበት ለማርያም ስለት እያስገባ፣ ለሚካኤል እያስገባ፣ ታቦት ብለህ ለጠረጴዛ እየሰገድክ፣ እግር ለሌለው ጠረጴዛ እየሰገድክ እንዴት አድርገህ ነው ስለ ራሳችሁ ብቻ አውሩ የምትለን እንዴ? አንተ ወንድሜ አንተን ካላዳንን እንዴ እኛ እኮ ነን በቃ ማለት አይምሮ የላቸውም ወይ ተብለን እኛ የምንወቀሰው። By the way ወንጌል አማኙ ነው የሚወቀሰው። እንዴ ይሄ ሁሉ ህዝብ እንደዚህ ሲሆን እናንተ የት ነበራችሁ ነው የምንባለው።
በዛው ጠይቀው የገባውን ሰው
ቢኒ።
It's my time የሚል ሰው ገብቷል እና በዛው ጠይቀው።
Okay፣ እሺ ቢኒ ተባረክልኝ። ተባረኩ። ኤርሚ maybe ሰዓት ሲያስኩኝ I'm sorry። It's my time። እንዴት ነህ?
እንትን
ወይ ኤርሚ ጋር
መጽሐፍ የለውም ሰውየው ግን።
guest ስለገባ ነው።
እሺ።
ሰላም ለእናንተ እንደምን አላችሁ?
እንዴት ነህ? ከየት ቤተ እምነት ነው ወንድሜ?
እኔ ከወንጌል አማኝ ነው የመጣሁት፣ ከዘበነ ከተማ ከስሬ ነኝ። እኔ።
ምን? አሃ ከስሬ Okay Okay።
ከዘበነ ለማ ከተማ ከስሬ።
እሺ፣ አይ ምን ልበል? እሺ።
ዘበነን እኔ የማውቀው ጊዮርጊስ ቤተክርስቲያን ዲያቆን በነበረ ሰዓት፣ ስሬ ጊዮርጊስ ማለት ነው። የተማርነውም አንድ ትምህርት ቤት ነው። ዘበነ ይሄ ነገር እኔን ይጠቅመኛል፣ ያስታውቀኛል፣ influence አደርግበታለሁ ብሎ ካሰበ ምንም ነገር ሊያወራ ይችላል። ምንም ትምህርት ቤት የአድዋ ጊዜ ምናምን ስነ ጽሁፍ ያቀርባል። በቃ ዘበነ መናገር ይችላል። ድሮም የሬዲዮ ፕሮግራም፣ የትምህርት ቤት ምናምን እንትን ክፍለ ጊዜ ምናምን ያወራል። ምንም ከእምነት ጋራ እኛ አጠገብ ዘበነ አንድ ቃል አይተነፍስም።
እኛ የስንት ሰው ይሄ background ኡን ጠቅላላ የምናውቀው ሰዎች ጋር አንድ ቃል አይተነፈስም። የማያውቁት ሰዎች ጋራ እኛ ፊት መቆም አይችልም። ባለፈው ቦሌ ጎልደን ቱሊፕ ሆቴል አግኝቼው እንዴት ሮጦ ካጠገቤ እንደጠፋ ነው እኔ የማውቀው፣ አዲስ አበባ ማለት ነው። እኔ የሚገርመኝ ፕሮፌሰር የተባለ ሰውዬ፣ ዶክተር የተባለ ሰውዬ መጽሐፍ ቅዱስን እንኳን የሚተረጉሙበት እንትን በጣም ነው የምደነቀው። አሁን ኤርሚያስ 7 25ን early in the morning የሚለውን እግዚአብሔር አብ ይማልዳል ወይ ብሎ ተርጉሞ
ጥያቄ ግን
እየሰማከን አይደለም። ለዛ ነው ኤርሚ እያወራ ነው።
አዎ፣ ጥያቄ አለን፣ ጥያቄ ግን አለን።
ብድር አበድረከው አልመለሰልህም ወይ አንተን ሲያይክ የሚሸሽህ እያለ ነው ኤርሚ።
አዎ፣ ጥያቄም አለን። አንደኛ አረ ከዛው ራሱ ከስሬ ጀምሮ እንደዚህ እየዋሸ እድገቱ ከሆነ ምን አለበት ቀለጣ ወንዝ ውስጥ ላሉ ሽፍቶች ሰጥታችሁ ትንሽ ገረፍ ገረፍ ቢያደርጉት ኖሮ አውቀዋለሁ እኔ።
ኤርሚ፣ ከዚህ በላይ ስቃይ አለ እንዴ? የውሸት ከመኖር በላይ ስቃይ አለ እንዴ? ከዚህ በላይ ምን ይሁን ይህ ሰውዬ? Early in the morning ን እየማለድኩ የሚለውን አማላጅ ብሎ ከመተርጎም በላይ ውርደት አለ እንዴ? እና እያንዳንዱ የሚያወራው ነገር በጠቅላላ መጽሐፍ ቅዱስ ለመሆኑ ኦርቶዶክስ ብሉይ ኪዳንም አዲስ ኪዳንም እኮ አይደለ። ኦርቶዶክስ ብሉይ ኪዳን ነው አዲስ ኪዳን ነው ምንድን ነው እሱ? ልጅነትና ኪዳን፣ የህግ መሰጠት፣ የመቅደስ ስርዓት የተሰጠው ለአይሁድ ነው። ከአይሁድ ውጪ በምድር ላይ የህግ ስርዓት የተሰጠው ስዊድናዊም ሩሲያዊም ኢትዮጵያዊም የለም። አይደለም 81ም 101ም 91ም ያርጉት መጽሐፉን ያልተሰጣቸውን የአሮጌውን ኪዳን በድርቅና ለአይሁድ ብቻ የተሰጠውን የኛ ነው የሚሉ፣ የተሰጠውን የአዲስ ኪዳን የመንፈስ አገልግሎት የማይቀበሉ የሆኑ ሰዎችን አምጥተው በኢየሱስ ክርስቶስ ስራ የማይመለከታቸውን ሰዎች መጽደቅና አለመጽደቃቸውን እንኳን የማናቀው እና አርሴማን የሞተ የበሰበሰ የፈረንጅ ወታደር ጊዮርጊስን አምጥተው አማላጅ የሚያደርጉ ምን ያገናኘዋል? መንፈስ ቅዱስ ይማልዳል። መንፈስ ቅዱስ ያመኑ ሰዎች እኮ በኢየሱስ ክርስቶስ ኃጢአታቸው የተሰረየላቸው ሰዎች፣ በመንፈስ ቅዱስ የታተሙ ሰዎች በምድር ሲኖሩ ኃጢአት ሲኖሩ መንፈስ ድካማችንን ያግዛል ተብሎ እንደተጻፈ ድካማቸውን ሊያግዝ በእነሱ የሚኖረው መንፈስ ነው እንጂ ይላል። እስቲ ረግሙት። ኢየሱስ ክርስቶስ እኮ ሞቶ በመነሳቱ ሙታንንም ሕያዋንንም ሊገዛ ሞቷል፣ ሕያውም ሆኗል። ኢየሱስ ክርስቶስ እኮ የሚያማልደውም የሚፈርደውም እነሱ እኮ በይፈርዳልም እኮ አያመልጡም እኮ። ሞቶ መነሳቱ ነው እኮ እንዲፈርድ ያደረገው። ሐዋርያት ሥራ 17:31 ላይ እኮ ቀን ቀጥሯልና ባዘጋጀው ሰው በዓለሙ ላይ ሊፈርዳለው እሱንም ከሙታን በማስነሳቱ አረጋግጧል ይላል። ቀን የተቀጠረው እኮ ባዘጋጀው ሰው እግዚአብሔር ሊፈርድ በኢየሱስ ክርስቶስ ሊፈርድ ነው የቀጠረው። አይደለም በህይወት እያሉ ሞተው እንኳን እኮ ኢየሱስ ክርስቶስ አማላጃቸው እንደሆነ የማትጠቅም የምትደክም ናት ተሽራለች ብሎ ዕብራውያን 7:17 ላይ ጀምሮ 23 እስከ 26 ላይ ስትመጡ እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት እጅግ ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለዚህ ይላል እኮ ስለ እነሱ እንኳን ሊያማልድ ዘወትር በህይወት ይኖራል፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የቱ ጋ ነው ኦርቶዶክስ ያለችው? ማን ሰጣቸው? እነ ምህረታብ የትኛው ተራራ ላይ ነው ሄደው? ሙሴስ እሺ በሲና ምድረ በዳ በሲና ነው ህጉን የተቀበለው። እነ ምህረታብ እነ ዘበነ ለማ ታቦት የት ነው የተቀበሉት? ደግሞ ታቦት በደብተራ የተደገመበት ጣውላ እነሱ መክተፊያ አጠና ነው እንዴ? ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው እንጂ አንዴ የኢየሱስ ስም ነው የተጻፈበት ይሉናል፣ አንዴ መሰዊያ ነው ይሉናል። እንዴ መሰዊያ የትኛው ሐዋርያ ነው ያስተማረው እንደዚህ አይነት ትምህርት? ምንድን ነው ኦርቶዶክስ ማለት ራሱ ምንድን ነው? ማን የሰጣቸው? ጥንቆላ፣ መተትና ድግምት፣ አስማት። መተተኛና አስማተኛ እኮ በድግምት የሚጠነቁል እኮ በእግዚአብሔር ፊት የተጣላ ነውና በመካከል አይኑር ነው የሚለው ዘዳግም 18 ቁጥር 10 ላይ። እየጠነቆለ ሰው የክርስቶስ ኢየሱስ መንፈስ የሌለው እኮ የክርስቶስ ወገን አይደለም። በዲያብሎስ የክርስቶስ ይኮናል እንዴ?
ህዝባችን እኮ በእነዚህ ሰዎች እኮ በጥፋት ጎዳና እኮ ወደ ሲኦል ግር አድርገው እኮ ይዘውት እየሄዱት ነው እኮ። በጥፋት ጎዳና እየነዱት ነው። የኢትዮጵያ ህዝብ ምን አደረጋቸው ሃይማኖተኞች? ወደ ሲኦል ትሉ ወደማይሞት እሳቱ ወደማይጠፋ እየነዱት ያሉት ምን አድርጓቸዋል? እግዚአብሔር ካዘጋጀው ነገር ይበልጣል። አሁን ይሄንን ኮተትና የአጋንንት ትምህርት ጥንቆላ ጥበብ ነው ብሎ ከቆሎ ተማሪ የሚጀምር ይሄን የአጋንንት ትምህርት እግዚአብሔር ካዘጋጀው 100 እጥፍ በምድር በዛ የዘላለም ሕይወት ይበልጣል እንዴ? ሰው ዓለምን አትርፎ ነፍሱን ቢያጎድል ምን ይጠቅመዋል? ምን ያደርግላቸዋል? ሰው ወደ ሲኦል የሚነዱት በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ እኮ ወደ እሳት ባህር ተጣለ። የአስማተኞች መጨረሻ እኮ በዲንና በሚቃጠል የእሳት ባህር ነው የሚጣሉት እኮ ራእይ 21 ቁጥር 8 ላይ። እንዴ ኦርቶዶክሳውያን እዚህ ውስጥ ያሉ የሚሰሙን ለምንድን ነው ወደ ሲኦል የምትሄዱት? እራሳችሁ ከናንተ ይልቅ በተለይ መሪዎቹ ትውልዱን ከናንተ ይልቅ ሁለት እጥፍ የገሃነም ልጅ ልታደርጉት ለምንድን ነው የምትዞሩት? እንደዛ ነው የሚለው ማቴዎስ 23:15 ላይ። ምን ትጠቀማላችሁ እንዴ? ሲኦል እኮ normal ነገር አይደለም እኮ። በቡታ ጋዝ የፈላ ሻይ እንኳን እኮ ጨልጣ አትጠጣም እኮ። ለዘላለም ለቅሶና ጥርስ ማፋጨት ነው በዛ ያለው። ከኢየሱስ ውጪ እኮ መዳን የለም። በቃ በስጋ ወራት አንዳንዶቹ በስጋ ወራት አማልደዋል ይላል እንዴ። ዕብራውያን 9:22 እስከ 24 ምን ልታደርጉት ነው? ስለኛ አሁን ይታይ ዘንድ በገዛ ደሙ ገባ የሚለውን ምን ልታደርጉት ነው? አሁንም የሚታይ እሱ ነው፣ እሱ ነው። ማን ነው ስለናንተ? አርሴማ አርሜናዊ ሴት ምናችሁ ነች? የሞተ የበሰበሰ የፈረንጅ ወታደር ጊዮርጊስ ምናችሁ ነው? የምን ጣዖት ነው አግበስብሳችሁ ህዝቡን የምትገድሉት? አታመልጡም ከፍርድ። እናንተ ነፍሰ ገዳዮች ናችሁ፣ መሪዎች ነፍሰ ገዳዮች ናችሁ። ምን ልታገኙ ነው? ሆድ ለመብል መብል ለሆነው እግዚአብሔር ሁለቱንም ያጠፋችኋል። ለሚጠፋ መብል አትስሩ፣ ጽድቁን መንግስቱን ፈልጉ ነው የሚለው መጽሐፍ። ምን አይነት መንግስት ነው? እግዚአብሔር ዙፋኑን በሰማይ ያዘጋጀ መንግስቱ ሁሉን ትገዛለች። ምን አይነት ጽድቅ ነው? እኛ ራሱ የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ልጁን ስለኛ ኃጢአት አድርጎታል። አለቀ። የኃጢአት ማስተሰሪያ አድርጎ እኮ ልጁን አቁሞታል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የበደላችን ስርየት ያገኘነው በደሙ ነው። የምን የትውልዶች ታሪክ መጨረሻ የሌለው የአጋንንት ትምህርት እየተከተላችሁ እያደመጣችሁ ከእምነት ተጥላችሁ ጠፍታችኋል። ተመለሱ። እንደምን ሆናችኋል? ምን ለማግኘት ነው? የክብር አክሊል፣ የጽድቅ አክሊል፣ የህይወት አክሊል፣ የማይጠፋ አክሊል፣ የድል አክሊል፣ አምስት አይነት አክሊል በምድር 100 እጥፍ በዛ የዘላለም ሕይወት ተዘጋጅቶላችሁ እያለ ምን ፍለጋ ነው ከአጋንንት ጋር ጥንቆላ ጥበብ ነው ብላችሁ በየድንጋዩ በየዓለት ሰንጣቃ ውስጥ በየገዳማቱ የአጋንንት ትምህርት መተትና ጥንቆላ እየተማራችሁ ለምንድን ነው የምትሞቱት? ለምንድን ነው የምትጠፉት? እንደምን ይሰራላችኋል? ምን ለማግኘት ነው እንዴ? ሰይጣን ማን እንደሆነ ያወቃችሁት አይመስለኝም። የሃይማኖት ትምህርት የአጋንንት ማህበረተኞቹ የዲያብሎስ company የደብተራው ቡድን የጨለማው መንግስት መገለጥ ነው። ቢመራችሁም ዋጡት። የሀገሬ ህዝቦች ከኢየሱስ ክርስቶስ ውጪ መዳን የለም። እንድንበት ዘንድ ለሰዎች የተሰጠ ስም የለም። የምትጠቅሱት ጥቅስ አይገናኝም። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ይጠቅሳሉ ስለ እናንተ ሊያማልዱ። እንዴ ያመኑ ሰዎች እኮ ገንዘብ ስለላኩላቸው የእግዚአብሔር ጸጋ እንዲበዛላቸው ያመኑ ሰዎች ስላመኑ ይጸልያሉ እንጂ ስለ ኃጢአት ስርየት አይደለም። ቦታው የሚናገረው ስለ ጸሎት ነው የሚናገረው። እንዴ prayer ነው የሚለው፣ እንግሊዘኛውን አንብቡት። ምን ሆናችኋል? ማንም ኃጢአት ቢሰራ በአብ ዘንድ ጠበቃ አለን ይላል እንጂ ማንም እንዴ ሲጀመር እኮ እግዚአብሔርን ከቶ ያየው አንድስ እንኳ የለም እኮ። በእቅፉ ያለው አንድ ልጁ ተረከው። እማያውቁት person ጋር እግዚአብሔር ጋር ምን ብሎ ነው ለማስታረቅ የሚሄዱት? ደግሞ እግዚአብሔር ራሱ ነው ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ። ገላትያ 4:4 ላይ ላከ ነው የሚለው። እግዚአብሔር ነው አማላጅ የላከው እንጂ እኔ አማላጅ ልኬ ከእግዚአብሔር ጋር አልታረቁም። እንዴ ትህትናና የመላእክትን አምልኮ እየወደደ ባላየው ነገር በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ነው የሚለው። ቆላስይስ 2 ከ15 ጀምሮ እስከ 1 አንብቡ። እናንተ የምታመልኳቸው መላእክቶች ኢዮብ መጽሐፍ 4:18 ላይ ስንፍና ይከሳቸዋል። ሲጀመር መልአክ ደም የለውም። ደም ሳይፈስ ስርየት የለም።
አሁን ለመታየት ኢየሱስ ክርስቶስ ነው ወደ ሰማይ ስለእናንተ አሁን ሊታይ የገባው። ሊቀ ካህን ነው ኢየሱስ። ገና የ1000 ዓመት መንግስት ይመጣል። ምን ሆናችሁ ነው? አስተውሉ እንጂ። ለምንድን ነው የምትጠፉት? ለማን ብላችሁ ነው የምትጠፉት? እንዴ ምን ሆናችኋል? አስተውሉ እንጂ። እምነት ከመስማት መስማት በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል እምነት የለም። እናንተ ስለ መጽሐፍ የ somebody ታሪክ ምንድን ነው የሚያደርግላችሁ? ሐዋርያቱ ራሱ መጀመሪያ ከጌታ ጋር የነበሩት እኮ እንደነሱ እንድን ዘንድ እኮ እናምናለን ያሉት እንጂ በእምነታችሁ ላይ ምንገዛ አይደለንም ነው ያሉት። እነሱ ያመኑት ሰዎች እኮ ብድራትን ከጌታ ይቀበላሉ። ራእይ መጽሐፍ ላይ አማላጅ ብላችሁ የሞቱ ሰዎች ያማልዳሉ ብላችሁ የምትጠቅሱት ጥቅስ ምን ያገናኘዋል? ፍረድልን ነው የሚሉት። እንደውም ተበቀላቸው፣ ፍጃቸው ነው የሚሉት ሰዎቹ። አንገታቸውን የተቀሉባቸውን ሰዎች ስለ ምልጃ ይጠቅሳሉ አንዳንዶቹ። ይገርመኛል። ተበቀልልን ነው የሚሉት እኮ ሰዎቹ። ህይወት ከኢየሱስ ክርስቶስ ውጪ የለም። መንገድና እውነት ህይወት እሱ ነው። በሩ እሱ ነው። በሌላ በር ለመምጣት ከፈለጋችሁ አትችሉም መግባት። እባካችሁ እንለምናችሁ ከክርስቶስ ጋር ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እንዴ በኢየሱስ ክርስቶስ እግዚአብሔር አብን እያከበራችሁ እኮ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት። ቆላስይስ 3:17 ላይ እግዚአብሔርን ብታመሰግን ራሱ እኮ ሮሜ ምዕራፍ 5 ቁጥር 20 ላይ በኢየሱስ ክርስቶስ ስም አመስግኑ ስለ ሁሉ ነው የሚለው። ከስሞች በላይ የሆነ የተሰጠን በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ያመጣ ዘንድ ነው። እርሱ ከእግዚአብሔር ጋር መተካከልን መቀማት እንደማይገባ ሳይቆጥር በምስሉ እንደ ሰው ተገኝቶ የባሪያ መልክ ይዞ ተዋርዶ ስለእናንተ ነው የመጣው፣ ስለእናንተ ነው የሞተው። ኢየሱስ ክርስቶስ ስለ ሰው ነው ሰው የሆነው። በመስቀል ላይ ሊሞት ነው የመጣው። በሞቱ ነው ሞትን የሻረልን። እንዴ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ነው የተመደበበት። የትኛውም ሰው በእግዚአብሔርና በሰው መካከል ጣልቃ ሊገባ መካከለኛ ሰው የሆነ ቢጸልይ እንኳን ሰይጣንን ይዞ ገርዞ ያመነኮሰ ተክለ ሃይማኖት ውሎና ዳሩ ካጋንንት ጋር ነው። የደብተራዎች ፊት አውራሪ ነው እንጂ ራሱ መንግስተ ሰማያት አልገባም። እንዴ ምን ሆናችኋል? ለምንድን ነው የምትነዱት? ለምንድን ነው የምትጠፉት? ስለምን ትጠፋላችሁ? እንድትድኑ ነው። ጳውሎስ እንዳለ ስለ እስራኤል እንዲድኑ ነው የልቤ ጭንቀት እንዳለ ኢትዮጵያውያን እንድትድኑ ነው የምንለፈልፈው፣ ሌሊት ተቀን የምንጮኸው። ኑ ወደ ኢየሱስ። ከኢየሱስ ውጪ መዳን የለም። እኔ አይደለሁም ያ የምትመኩበት ሙሴ ነው የሚከሳችሁ ብለዋቸዋል። ኢየሱስ እኮ የምትመኩ አያውቋችሁም፣ እነሱ ራሳቸው የሉም። ፕሮቴስታንት ፕሮቴስታንት፣ ሉተር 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 እኮ ከ November 1483 የተወለደ February 15 46 ያረፈ አንድ የ63 ዓመት ታሪክ ያለው ጀርመናዊ መነኩሴ አለቀ። አሁን በዚህን ዘመን እንዳሉ somebody የሆነ የመሰለውን የተናገረ somebody ነው፣ ለኛ ምናችንም አይደለም። ከ2000 ዓመት በፊት ማንም ከተመሰረተው በቀር ማንም ሊመሰርት አይችልም። እሱ ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ 3:11 ላይ የዛሬ 2000 ዓመት የተመሰረተችውን ቤተክርስቲያን ማን አፍርሷት ነው ሉተር የዛሬ 500 ዓመት መሰረታት የምትሉት? ሉተርን እኛ ምናችንም አይደለም። በቃ somebody ነው፣ የመሰለውን ያመነውን ተናገረ። በታሪክ አምናምንም። እግዚአብሔር ታሪክ አይደለም። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። እግዚአብሔር መንፈስ ነው። እንዴ ያልተሰጣችሁን የመቅደስ ስርዓት ከየት አምጥታችሁ ማና በምን ሂሳብ ነው? ደግሜም ነግራችኋለሁ፣ ቢመራችሁ ዋጡት። ኦርቶዶክስ ብሉይ ኪዳንም አዲስ ኪዳንም አይደለም። ልጅነትና ኪዳን የመቅደስ ስርዓት ለነሱ አባቶች ከነሱ ክርስቶስ በስጋ የመጣው ለነሱ ለአይሁድ ነው የተሰጠው። ያ ደግሞ እጃቸው ላይ ተሽሯል። በድንጋይ ላይ የተጻፈ በቀለም የተጻፈ የሞትና የኩነኔ አገልግሎት ነው ይለዋል። ሁለተኛ ቆሮንቶስ ምዕራፍ 3 ሙሉን ስታነቡት ብሉይ ኪዳን በተነበበ ጊዜ ያ መጋረጃ እስከ ዛሬ ድረስ ሳይወሰድ ይኖራል። ወደ ጌታ ግን ዘወር ባለ ጊዜ የተሻረ ነው ይላል። የተሻረው እራሳቸው የተሰጣቸው ሰዎች ተሽረውባቸው እናንተ አለን የምትሉት ምኑ ነው? እኔ አክሱም እያንዳንዱን ገብቼ፣ አክሱም ጽዮን እያንዳንዱን ገብቼ ብዙ ነገሩን አይቻለሁ። የኢትዮጵያ ነገስታት የለበሱትን ካባ፣ ብራናው፣ ምኑን እዛ ገብቼ ጸልዬ ነው የወጣሁት። ምን ያገናኘዋል እናንተ ከምትሉት ነገር ጋር? ታቦተ ጽዮን እንትን ያለው ሶስተኛው ቤተ መቅደስ ከተሰራ በኋላ አንዳንዱ አስተማሪ መምህር አትባሉ ተብሎ ተጽፏል። ሊቅም አልልም እኔ። አንዳንድ አስተማሪ ነው የሚሉ ሰዎች ታቦተ ጽዮንን ይዘን ሄደን እንቀድሳለን። እውነታችሁን ነው? ሌዋዊ ናችሁ እናንተ። ከ12ቱ የእስራኤል ነገድ አንዱ ሌዋዊ ናችሁ። የአሮን ቤት ናችሁ እናንተ። አይሁዳዊ ያስጠጋችኋል። ታቦት አለኝ ብለህ ይዘህ ብትሄድስ ልክ እዛ እንደደረስክ ጥፋ ከዚህ ነው የምትባለው። ላውም እኮ ሶስተኛው ቤተ መቅደስ ሲሰራ አውሬውን ለመቀበል 70ኛው ሱባኤ መዳረሻ ነው። አውሬውን ልትቀበል ነው እንዴ ታቦተ ጽዮን አለኝ ብለህ ይዘህ የምትሄደው? ራሳችሁ አውሬውን ለመቀበል እየተዘጋጃችሁ እንደሆነ ቁርጣችሁን እወቁ። ታቦተ ጽዮን ይዘን ሄደን እስራኤል እንቀድሳለን። ማነህና ነው? ማን ነው ቀዳሽ ያደረገ? ሲጀምር ቅዳሴስ ምንድን ነው? የሚቀድሰውና የሚቀደሱት እኮ ከአንድ ናቸው እኮ። ቅዳሴ ራሱ ምን እንደሆነ ታውቃላችሁ? መቀደስ ራሱ ምንድን ነው? ማን ነው ቀዳሽ? ማን ነው አስቀዳሽ? የምታወሩትን የምትናገሩትን እንኳን ታውቃላችሁ ለመሆኑ? ከእግዚአብሔር ቃል ነው የምታወሩት ነገር። ማንም ሲናገር እኮ እንደ እግዚአብሔር ቃል ይናገር ነው የሚለው። አለበለዚያ የስጋ የምድር ያጋንንት ነው የምታወሩት። የምን ሆናችኋል? እግዚአብሔር ማስተዋል ይስጣችሁ። እግዚአብሔር ይፈውሳችሁ። ተባረኩልኝ ወዳጆቼ። ሰዓት ከወሰድኩ ይቅርታ አድርጉልኝ።
ጌታ ዘመንህን ይባርክ። It's time.
አሜን። አሜን።
ተባረክ። ጌታ ዘመንህን ይባርክ።
አሜን።
ተባረክ። It's my time. God bless you, brother። አንተ በጣም የተባረክ ነህ።
አሜን። አሜን።
ይሄ ነው በቃ በአራት ነጥብ ማስቀመጥ ነው። ይሄን ትክክል አይደለም የምትሉ ካላችሁ ኑ ግቡና ንገሩ። ነገር ሲጀመር መልስ ሲሰጥ ዶክተር ዘበነን እያየሁት ነበር። የጠቀሰው ጥቅስ የማይገናኝ plus ደግሞ ከሰለሞን በኋላ ከኢዮርብዓም በኋላ ከብዙ ጊዜ በኋላ ኤርሚ ብዙ አስተምሮታል። ታቦቱ ነበረ። እኔ ምን አይነት መሸወድ እንደሆነ አላውቅም። ሲጀመር ደግሞ ብዙ ጊዜ ብለነዋል። የሰለሞን ልጅ መጥቶ ወሰደ። ታቦቱን ከሌዊ ውጭ ሊነካው የሚችል የለም። ንጉሱ ሰለሞን አይችልም መንካት። ይህ ስንት ጊዜ እንደሚነገራቸው ባላቅም፣ ግን መታችሁ ደግሞ ልታወሩ የምትወዱ ካላችሁ እስኪ ደግሞ ምናልባት አልገባችሁም። ጆጆ ሰላም ላንተ ይሁን።
Yeah, it's my time። ግን በቃ ይሄ ኦርቶዶክስ እንደዚህ ነው by the way ሁሌ ሊነገራቸው የሚገባው። This is the way, by the way, this is the right way to tell them። አንዳንዴ አሁን ኤርሚ እንደዚህ በጣም በቃ በኃይል ይናገራል እና እንደዚህ ነው የሚያስፈልገው።
አሜን።
ማለት ይሄ እንትንን አካፋን አካፋን ማለት ትክክል ነው። በቃ አካፋውን አካፋ ብለህ ከዛ በኋላ የሚድንበትን እውነት መንገር በጣም በቃ real ነው። ይሄ ማሽሞንመን፣ ይሄ እንደ ፓስተር ቸሬ ማሽቃበጥ ምናምን ምንም አያስፈልግም። Just telling the truth is በቃ very important። ጆጆ እንቀበላት፣ ተቀበያት እስቲ ብራዊት። ሴቶች እርስ በርስ አትስማሙም አንዳንዴ፣ ግን እስቲ ሞክሪ እስቲ።
ጆጆ እንዴት ነሽ? ሰላም ላንቺ ይሁን እህታችን።
ቅዱሳን ሰላም። ወንድ ነኝ፣ ወንድ ነኝ።
ወንድ ነው።
ይቅርታ ይቅርታ፣ ግን picture የባለቤቴ ነው፣ የባለቤቴ picture ነው አለ።
ችግር የለም። አይ ችግር የለም፣ ችግር የለም። ኦርቶዶክስ ነው ወንድማችን።
እኔ በፊት ነበርኩ፣ አሁን በጌታ ነኝ።
ጌታን አግኝተሃል?
አዎ።
ጌታ ይባረክ። ይሄ ነው ዋናው። አሁን ብዙ ሰው ስለ ቦታ ስለሌለን እንግዲህ ታች ላረግህ ነው እና ኦርቶዶክሶች እንቀበል።
Thank you፣ ችግር የለም።
እሺ ወንድም አለ ተባረክ። ጌታ ዘመን ይባርክ። እሺ ኦርቶዶክስ የሆናችሁ ነው እንትን አትምጡ። ሌሎች አማኞች አትምጡ። ኦርቶዶክስ የሆናችሁ ካላችሁ ያልተረዳችሁት ጥያቄ ካለ የሙሴ ታቦት የትም አልሄደም፣ የትም ቦታ ታቦት አለ። አይ እኛ ማስረጃው አለን ያየውም ሰው አለ ካላችሁ በዘመናት ውስጥ ኢትዮጵያዊ ያየው የለም ነው የሚባል። እንግዲህ ጠባቂው ራሱ ዝም ብለው ውጭ ላይ ቁጭ የሚሉ ናቸው እንጂ አይደሉም። Okay, I hope ኦርቶዶክስ ነሽ ዳን፣ ኦርቶዶክስ ነህ። እኔ ለምን አማኝ ናችሁ እንደምትልኩ አይገባኝም። ጌታ ኧረ ተው፣ እግዚአብሔር አይወደውም።
By the way ኦርቶዶክስ በመደበቅና በመሸወድ ነው ያለችው። ለምሳሌ የእግዚአብሔር ምንድን ነው የቃል ኪዳኑ ታቦት በሰለሞን ጊዜ እንደዚህ ያመጣን ይላሉ፣ ግን አስቲ አውጡና አሳዩ የለም። Even እኮ ለ sample አይዞርም እኮ፣ ተሸክሞ እኮ ራሱ አያዞሩትም እኮ። እችኛዋን ነው፣ እቺ ጣባ የምታክለዋን ነው የሚሸከሙት የራሳቸው የቀረጿትን እንጂ አንድ መነኩሴ እጅ ቁልፍ አለ ይላሉ።
አይ አይቻልም።
ያቺ አክሱም ጽዮን ካያችሁ ፊት ለፊቱ ላይ ያለ አንድ ቤተልሔም የሚመስል ቤት አለ። እዛ ቤት ውስጥ ነው የሚቀመጠው ይላሉ። እና ማለት እስከ መቼ እውነት ቅድም እኮ አሁን በቃ እኔ በጣም የገረመኝ It's My Time ሲናገር ማለት እስከ መቼ ነው ህዝቡን ወደ ሲኦል የምትነዱት? ምን አደረጋችሁ የኢትዮጵያ ህዝብ? በቃ ማለት this is በቃ real የሆነ ለቅሶ ነው by the way ይሄ። እኔም በቃ ሁሌ የምናደደው በዚህ ነው በቃ።
የእውነት እኔ በጣም ነው ማለቅሰው፣ በጣም ነው ማለቅሰው እኔ በዚህ ጉዳይ ላይ።
ትውልድ ነው፣ ቀልድ አይደለም። ታቦቱ እኮ እኛ እኮ ቢሆን ደስ ይለናል አይደል እንዴ?
ኢየሱስ ኦ ኢየሱስ።
ኢትዮጵያ እኮ ቢሆን ደስ ይለናል በእውነት። ምን ነው በሆነ፣ ምን ኢትዮጵያ ወገናችን ነው። ምን ነው ታቦት እንደው እግዚአብሔር ባደረገላቸው ቢሆን እኮ ጥሩ ነው። ግን አንደኛ ታቦቱ አስፈላጊነቱ በቃ ያለቀ ያረጀ ኪዳን ነው። ለደም መስዋዕት ሊቀርብ የሚችልበት ነበር። በቃ አልቋል እኮ። ሌላ ምን ብለን እስኪ ምን እንዲያደርግ ሌላ ታቦት ያስፈልገዋል? በሆነ ሰፈር ላይ እግዚአብሔር ወስዶ ታቦት ሊያስቀምጥ የሚችልበት ምን ምክንያት አለው? ታቦት የሆነው ኢየሱስ እኮ መጣ። በቃ የደሙ ኪዳን ያ ሁሉ process እኮ ተፈጸመ ብሎ መስቀል ላይ ወስዶ ቸንክሮታል። አልቆ ያለቀ ጉዳይ ነው። ሕግን ሊሽር ያልመጣበት ሌሎች ሕጎች አሉ፣ በጣም ሌሎች ሕጎች አሉ። እና ወገኖች please አትሸወዱ፣ መጽሐፉን አንብቡት። እኛ ጥቅም ምንም አናገኝም። 9-8 ሰዓት መቀመጥ ቀልድ አይደለም። By the way ከእናንተም ጋር እንድትጠሉን አንፈልግም። ወገኖቻችን ናቸው አይደል እንዴ? ዳን ሰላም ለአንተ ይሁን። ማውራት ፈልጋል መሰለኝ። ዳን።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። መልካም፣ እንኳን ደህና መጣ። ኢትዮጵያ ኦርቶዶክስ ነህ? አቤት።
እብሩዬ ተቀበለው።
ያለኝ ጥያቄ እዚህ አለመኖሩን እርግጠኛ ሆነሽ ልትናገር የቻልሽበት ማረጋገጫሽ ምንድን ነው?
ቆይ።
ማለት ኢትዮጵያ ውስጥ አለመሆኑን የተናገርሽበት ልክ ምን ያህል ነው? ማለት
አለ። እሺ ቢኒ ቢናዬ ቆይ እሺ፣ ቢና ትቀጥላለህ።
እርግጠኛ ሆነሽ
ወገኖች ድምፄን አንዴ ላሰማላችሁ እንዳይዘጋ።
እሺ ኤርሚ፣ ታቦቱ አለ ብለን እንዴት ነው የምናረጋግጥ?
ታቦቱ ምን ብለን?
ታቦቱ አለመኖሩ እንዴት ነው ማረጋግጥ እያለ ነው ይሄ ልጅ። መኖሩንስ በምን
አለመኖሩ የሚረጋገጠው አንደኛ የመጣበት ዘመንን
No ማለት እኔ አሁን
እሺ
መረጃ ስጡኝ፣ መረጃ ኢትዮጵያ አለመሆኗን መረጃ ስጡኝ ነው የሚለው።
እኮ አለመሆኗን አይደል?
አዎ።
እኮ እንሰጠው ነው። አንደኛ የመጣበት ዘመን ወደ ኢትዮጵያ መጣ ብላ ኦርቶዶክስ officially የተናገረችበት መጽሐፍ የጻፈችበት ዘመን almost 3000 ዓመት ሞላው። በዚህ 3000 ዓመት ውስጥ አንድም ከኦርቶዶክስ ቤተክርስቲያን ከጳጳሳት፣ ከካህናት፣ ከዲያቆናት፣ ከህዝብ ጀምሮ አንድም ያየው የለም። አንድ እኮ ነው ያልኩት፣ ያየው የለም። የእስራኤል ህዝብ በነበረበት ዘመን አይቶታል። ለምሳሌ ከግብፅ ምድር ሲወጡ ወደ ሲና ተራራ መጡ። እዛ ሰጠ ጌታ ስርዓቱን እና እንዲቀረጽ አደረገ። ከዛ ታቦቱን ተሸክመው ዮርዳኖስን ሲሻገሩ የእስራኤል ህዝብ በርቀትም ቢሆን እየተከተለ የእግዚአብሔርን ታቦት ዮርዳኖስን ተሻግረው ወደ ምድራቸው ገብተዋል። በርቀትም ቢሆን ያዩታል። ተጠግተው አይነኩትም እንጂ በርቀትም ቢሆን ያዩታል። እናንተ የአምላካችሁን የእግዚአብሔርን የቃል ኪዳን ታቦት የተሸከሙ ካህናት በሰፈሩ መካከል ሲያልፉ ተከተላችኋቸው ሂዱ እያለ የእግዚአብሔር ቃል ይነግራል በኢያሱ መጽሐፍት ላይ ማለት ነው። ስለዚህ አይተውታል በርቀት ቢሆን ማለት ነው። የእስራኤል እንኳን ካህናቱ አይደለም ህዝቡ ሁሉ አይቶታል። ህዝቡ ሁሉ አይቶታል። ጦርነትም ጊዜ ፍልስጤማውያን ከእስራኤላውያን ጋር ሲዋጉ የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ አምጥተውታል።
በሳሙኤል ዘመን ማለት ነው፣ በኤሊ ዘመን። ከዛም ደግሞ ከፍልስጤም ደግሞ ዳዊት ወደ ራሱ ከተማ ሊያመጣው ሲል የኦዛን ስብራት በተደረገበት በናኮር አውድማ ላይ ሰዎች ሊደግፉ ነበሩ፣ እነ ኦዛን ሁሉ ጭምር በዛም ጊዜ ታይቷል። በኋላም ዳዊት ከአቢዳራ ቤት አንስቶ ወደ አሁኗ ኢየሩሳሌም ወደ አምባይቱ ጽዮን ወደዛም ሲያመጣ የእስራኤል ሕዝብና ካህናት አገልጋዮች አይተውታል። በርቀት ይታይ ነበር፣ ሕዝብ ያየው ነበር ተሸክሞ ሲወጡ። የኢትዮጵያ ግን የለም። 3000 ዓመት ሙሉ ማንም ያየው የለም ይላል። ስለዚህ ውሸት ነው ማለት ነው። ደግነቱ ኢትዮጵያ ውስጥ ህዝባችን አንድ ነገር ንገረው፣ በቃ እሱን ጥፍንግ አድርጎ ሰምቶ በዛው ይሞታል። ለምን እንዴት ብሎ የሚል የለም። 3000 ዓመት ሙሉ ኢትዮጵያ ውስጥ ሲኖር ካህናቱ አላዩትም፣ ጳጳሳቱ አላዩትም፣ መነኮሳት አላዩትም። ህዝቡ አይደለም አገልጋዮች ነን ብለው ያሉት እንኳን አንዳቸውም አይተውት አያውቁም። እንደ ምክንያት የሚያቀርቡት ከሚጠብቀው ከአንድ መነኩሴ በቀር ሌላው ሊያየው የሚችል የለም ይለዋል። በቃ ስለዚህ እንዴት ነው 3000 ዓመት ሙሉ ሲኖር ምዕመኑስ እሺ ህዝቡ አያየው፣ ካህናት ለምን አገልጋዮቹ አያዩት? Big question። እላችሁ ላይ ገበጣ እኮ ነው የሚጫወቱባችሁ፣ ቁማር ማለት ነው። የለም። ይሄን ነው የምታውልን።
አዎ ዳን unmute አድርግና ና እስኪ መልስ። አሁን ገብቶ ከሆነ ዳን unmute አድርገው mic ህን እና ተመልሶልሃል።
በቃ ይሄንን ነው የምትችለው ማለት ስለ ታቦቱ አሁን አንተ ነው ያልከው። አሁን ስለ አንተ ባልከው ልክ ነው አሁን እውነታው ብለህ ነው የምታስበው። አሁን በተናገርከው ልክ ነው በቃ እውነታው ብለህ ነው የምታስበው።
አንተ እውነታ የምትለው እስኪ ንገረኝ።
አይ ቆይ በቃ አሁን ደግሞ አንተ እንዴት እንደመጣ አስረዳን።
No, no፣ አሁን እኔ የማላውቀውን ነገር ልጠይቅህ ነው እንጂ የገባሁት ወይ ሙግት ልፈልግ ምናምን ምናምን ሳይሆን
እሺ ኢትዮጵያ ያመጣ ብሎ ዘበነ ሲያወራ ቅድም ቪዲዮ አይታል
አይ ዘበነ ስለወራ ሳይሆን ከዘበነ በላይ ያሉት ትላልቅ ሊቃውንቶች
ወይ ታውቃለህ? ታሪኩን መቼ ነው የመጣው? አንተ እስከምታውቀው ነገር እሺ፣ አንተ እስከምታውቀው የቃል ኪዳኑ ታቦት መቼ ነው የመጣው ወደ ኢትዮጵያ ብለህ የምታውቀው ታሪኩን ዝም ብለህ ባጭሩ ይሄ በሰለሞን ጊዜ ነው አይደለ?
በሰለሞን ጊዜ እኮ አልኩህ ስለተናገረ ስማኛ ዘበነ ስለተናገረ እንደማመጥ እንጂ ዘበነ ስለተናገረ ሳይሆን ከዘበነ በላይ ትላልቅ ሊቃውንቶች ሲናገሩ ስሰማ በሰለሞን ጊዜ ነው የመጣው።
እሺ፣ በሰለሞን ጊዜ ነው አይደለ አንተ የምታውቀው? ጥሩ በቃ ተቀበልኩ ተቀበልኩ። እና ቢንዬ ከቻልክ በቃ አሁን ወደ ማስረጃው እንሂድና በኢዮስያስ
ዘበነ ሳይሆን ይሄንን የተናገረው
No, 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 ፖል
አንደኛ ነገሥት ምዕራፍ 25 አውጥቶ ያንብብና እንገላግለው አይሻልም?
እንዳትነው ፖል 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 ቆይ ቆይ አትንገረው ፖል እንዳትነግረው።
ይሄ ሰውዬ
እርግጠኛ መሆን እሱ ታቦቱ አለ ብሎ የሚያስረዳበትን ማስረጃ ሳያመጣ አትንገረው። ለምን pick አድርገው ሄደው ሌላ ድብልቅልቅ ያለ ነገር ነው የሚያወሩት። እኛማ ነግሮታል።
እኛ ቆይ እኛ አናስተምራቸውም።
እሺ አዎ ቢኒ ቀጥል።
አሁን ምን አገባን?
አዎ
እኛ እኮ አሁን የምናስተምራቸው ሲጀምር ገብቶ አይ አለ እውነት ነው ልክ ነው አመጣጡም ትክክል ነው ለሚል ሰው በቃ ሙግቱን ያቀርባል። እኛ መማር ከፈለገ ደግሞ በቃ መማር ከፈለግ ጠብቅና ከታች አንተ እንደ አይ ቆይ አትጩ please
አንተ ማስተማር ነው መሟገት ነው ፍላጎት? ለመሟገት ነው ለማስተማር ነው የገባው?
ቶኒ አንተ መልስ ልትሰጥ ነው ወይስ ልማር ነው የተመጣ አንተ የገባው?
ወንድም አለ እያወራው ደርባ አታውራ። ሰላምዬ ቆይ አንድ ጊዜ እያወራው ደርባ አታውራ አልኩ።
አሁን አንተ ለመሟገት ነው ለማስተማር?
እያወራው ደርባ አታውራ።
ምን አሁን አየህ
አይ በቃ እዛ ታች ሆነ tap tap አድርግ። መማር ስትፈልግ እዛው ቁጭ ብለህ ትማራለህ። እኛ እየጠየቅን ያለ ነው ታቦቱ በእኛ እጅ ነው፣ ኢትዮጵያ ነው አለ የሚል ሰው ገብቶ መረጃውን ይዞ መጥቶ ያምጣ፣ ያውራ፣ አለቀ። በቃ መማር ከፈለጋችሁ ደግሞ በሙግቱ መሃል ከታች ቁጭ ብለህ እንደ ሌሎቹ መማር እንደሚፈልጉት ትማራለህ። Tap tap እያደረግ በቃ That's the point። እሺ ነፂ።
ሰላም፣ እንዴት ዋላችሁ?
ሰላምሽ ይብዛ። ከየት ቤተ እምነት ነሽ?
እኔ ከኦርቶዶክስ ነኝ።
እሺ፣ ታቦቱ ኢትዮጵያ ውስጥ ነው ያለው?
አሁን ስለ ታቦት ልጠይቃችሁ ሳይሆን ጌታን ተቀበይ ጌታን ተቀበይ ይሉኛል።
ሌላ ጥያቄ አናስተናግድም።
ለዛ ነውና ጠይቅ ብዬ ነው።
ጌታን መቀበል ትፈልጊያለሽ?
አዎ፣ ግን የትኛውን ጌታ ነው የምቀበለው? እስቲ ግልጽ እንድታደርጉልኝ ነው የምፈልገው።
መጽሐፍ ቅዱሱ ላይ ያለውን ጌታ ሂጂና ተቀበይ።
አይተዋት ሰድባ ልትሄድ ነው። ዘፈን ምናምን ነው እንትኗ።
አዎ፣ ገብቶኛል። እሺ።
አንድ ቪዲዮ ድምፁን ብቻ ላሰማችሁ ቢንዬ፣ ዘቤንና ብርሃኑ አድማስ የሚሉትን እስቲ አጭር አጭር አንዳንድ ደቂቃ ወይ ደግሞ ግማሽ 30 30 ሰከንድ ላሰማ። ዘቤ ሁሉ ነገር አለ ነው የሚለው፣ ከብሉይ ወደ አዲስ መጥቷል ነው የሚለን። እስቲ እንስማው።
የዝግጅት ክፍል ላይ የሚቀድሰው ቄስ ገብቶ ራሱን የሚያሰናዳበት፣ ጸሎት የሚያደርግበት ባሉት ንዋየ ቅድሳት ላይ፣ በእቃዎቹ ላይ በንዋየ ቅዱሳት አለ።
ወደ ኋላ ትንሽ።
ብሉይ ኪዳን ለሐዲስ ኪዳን መርገፍ አብነት አምሳል ሆኖ ብዙ ምስጢሮች በውስጡ አሉ። ያ ሁሉ የሚያሳየን ግን የሚያመለክተን ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል ወደ አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ በረከቱ ይደርባችሁ ይደርብንና ወደ ዕብራውያን በላከው መልእክቱ ላይ ምዕራፍ 1 ቁጥር 1 ላይ በብዙ ኅብርና በብዙ ምሳሌ ተናገረ። በኋላም ሁሉን መቅደሱ በብሉይ ዘመን መቅደስ አለ፣ በአዲስ ኪዳንም መቅደስ አለ።
ስሙት ስሙት።
በክርስትና መቅደስ አለ።
እሺ።
በብሉይ ታቦት አለ፣ በሕገ ወንጌልም ታቦት አለ።
አያችሁት? በብሉይም ታቦት አለ፣ በሕገ ወንጌል ደግሞ በዚህ በአዲስ ኪዳንም ታቦት አለ። መቅደስ ያኔም አለ በብሉይ ኪዳን አሁንም አለ እያለ ነው። Okay፣ ብርሃኑ አድማስ ደግሞ ምን እንደሚል ስሙት።
መረዳት አለባቸው። እኛ የብሉይ ኪዳን ታቦት የለንም።
እነዚህን እኮ ማስታረቅ ነው ያለባቸው። ኦርቶቲክቶም መሬት ላይ ያለችውም ኦርቶዶክስ ይሄንን ማስታረቅ አለባት። የአየሯም የመሬቷም ኦርቶዶክስ ማለት ነው። ለዚህ መልስ ያለው ሰው ነው እኛው የምንፈልገው። ከሁለት አንዱ ወይ መምረጥ አለባቸው። አሁን ከኛ ጋር ለመወያየት የሚገቡ ኦርቶዶክሳውያን ወይ ዘበነን መቀበል አለባቸው፣ ወይ ብርሃኑ አድማስን ማስወገዝ አለባቸው፣ ወይ ብርሃኑ አድማስን አስወግዘው ፓትርያርኩ ልክ እነ አሰግደን እነ በጋሻው እነ ዘርፌን ወጥተው እንዳወገዙት አንዱን ማውገዝ አለበት። አንዱ የለንም የብሉይ ኪዳን ታቦት እያለ ነው፣ አንደኛው ደግሞ አለን እያለ ነው።
የብሉይ ኪዳን 1 ሜትር ከምናምን በ1 ሜትር ከምናምን ልክ ይህን ሳጥን የመሰለ በመሎጊያ የሚሸከሙት የስርየት መክደኛ ያለው የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጭ እንደዚያ ያለ ታቦት እኛ የለን።
Imagine so ሁለቱን አስታርቁልን። በቃ እኛው የምንላችሁ ወይ አንዱን አውግዙልን ወይ አንዱን ተቀበሉልን። በቃ አለቀ። ይሄንን ሳታስታርቁ እዛ አስቀምጣችሁ እኛ ጋር መታችሁ ጴንጤ መሳደብ፣ ወንጌላውያንን መሳደብ፣ ይሄ እውነት ለእናንተ ራሱ ግፍ ነው የሚሆንባችሁ። እንግዲህ ሁለቱም ነጠላ ለብሰው አውደ ምሕረት ህዝብ አስቀምጠው እልል ቃለ ሕይወት ያሰማልን የሚባሉ ሰዎች ናቸው። ይሄንን የማታወግዝ፣ አንዱን የማትቀበል፣ ትክክለኛው ትምህርቷን የሌላት፣ ነገሩ ቀኖና የላት። እኔ እኮ ቤተክርስቲያኒቷ እኮ ራሱ እኛ by the way በጣም ነው የምናከብራት by the way ኦርቶዶክስን ማለት ምንም በሌለበት ማለት ነው። ማለት ቤተክርስቲያን የሚያሰኙ quality ዎች እንኳን የሏትም by the way በእኔ እምነት። ለምን ይኸው ድብልቅልቅ ያለ የጠራ የመዳን ትምህርት የሌላት፣ የጠራ ቁጭ ያለ አሁን የሆነ ቦታ somewhere የምታገኙት የሆነ documented የሆነ እንኳን የመዳን ትምህርትም ይሁን ስለ ታቦት እንኳን ቁጭ ያለ ነገር የላቸውም። አንዱ አለ ይላል፣ አንዱ የለም ይላል። ስለዚህ እነዚህ ሁለቱን አስታርቁልን ነው የምንላችሁ ኦርቶዶክሳውያን።